እንደምን ውላችኋል? ለእኔ ሊያስፈራኝ ይችላል። ሰላም ናችሁ? ከብዙ ጊዜ በኋላ ስላየኋችሁ በጣም ደስ ብሎኛል። እንኳን ደህና ሰነበታችሁ። ሁሉ ሰላም ነው? ክብር ለኢየሱስ ይሁን። እንዴት ሰነበታችሁ? ሰላምታ አስቀድማለሁ። ከቤተ ክርስቲያን፣ ከመጣሁባት ቤተ ክርስቲያን፣ ከኢትዮጵያ ወንጌላዊት ቤተ ክርስቲያን እንዲሁም ከታቴ ከባለቤቴ በጣም special ሰላምታ አቅርብልኝ ስላለች ነው። እግዚአብሔር ይባርካችሁ። እንደምታውቁት ያው እዚህ ሌላው ቤታችን ነው ማለት ይቻላል። ከእናንተ ጋር አብረን special የሆነ relationship ነው ያለን፣ የእኛ ቤተሰብ እናውቃለን ማለት ነው። እግዚአብሔር ያክብራችሁ። በጣም ደስ ይለኛል። እዚህ ስመጣ comfort ይሰማኛል። እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ ብሎኛል ስላየኋችሁ። እርግጥ ሁልጊዜ ማዝነው ከእያንዳንዳችሁ ሰላም ብዬ ዞሬ መሄድ አልችልም። ጊዜውም አጭር ይሆናል፣ ምሳ ሰዓት ይሆናል። በኋላም ላገኛችሁ የማልችላችሁ ሰዎች ልትኖሩ ትችላላችሁ። ከአሁኑ ልናገር ብዬ ነው። ግን ወዳችኋለሁ። በእናንተ ጸሎት፣ በእናንተ ትብብር ብዙ እንዳደግን አውቃለሁ። እግዚአብሔር ያክብራችሁ። ይሄን ለማለት ነው። እግዚአብሔር ይባርካችሁ። ይሄን መጽሐፍ ብዙ አላወራም፣ ግን አንድ ነገር ብቻ ነው የምለው። ምንድን ነው፣ ለምን ተጻፈ የሚለው ብቻ ልንገራችሁ። እኛ የቴዎሎጂ ትምህርት ቤት ስንማር ሁለት ተከፈለ ጉባኤያችን፣ በክርክር ማለት ነው። እንዲህ ለምንድን ነው የምንከፋፈለው በሚል ነው ነጥቡ የተነሳ። ለምን ተከፋፈል? ግማሹ በዚህ ጽንፍ፣ ግማሹ በዚህ ጽንፍ ለምን ቆምን የሚል ነው። እና ያን እያልን መጽሐፍ ሆነ። ግን ዋናው ነገር መጽሐፍም ሲሆን ለእኛው እርስ በርሳችን እንድንጠቀምበት ነው። ቢያንስ በማንኛውም መልኩ እዚሁ አካባቢ ስለተጻፈ ነው እና ትንሽ ኮፒ አምጡልኝ ብዬ ነው ከኢትዮጵያ ተሸክመው ይዘውልኝ የመጡት። ኢትዮጵያ ነው distribution ኑ። Almost እያለቀ ነው። ደስ ብሎኛል። ሁለተኛ ሶስተኛም ሊታተም ይችላል እግዚአብሔር እንደረዳን። ግን ዋናው እናንተ አንብባችሁ comment እንድትሰጡ ነው። Balance እንዲኖረን ነው። ስህተት ይኖራል፣ የመጀመሪያ ነው፣ ጽሁፉም ላይ ሀሳቡም ላይ። ግን ዋናው ነገር ሙከራው ነው። ሙከራው ምንድን ነው? እርስ በርሳችን እንድንማማር ለማለት ነው። ጌታ ይባርካችሁ። ይሄን ካልኩ ይበቃኛል። እያነበብን እርስ በርሳችን እንመካከራለን። አንድ መዝሙር እንዘምር፣ አንድ መዝሙር እንዘምርና ቆመን በጸሎቱ ተስማምቻለሁ። ሀብትሽም የጸለየው ወሰኔ ጸለየው። ስለዚህ ይበቃናል። አንድ መዝሙር እንዘምር። መሳሪያ እጄን ይዘህ አንተ ስትመራኝ የሚቀለኝ እሱ ስለሆነ ነው። ቆመን እንዘምረው። አንዴ ቆመን እንዘምረው። ከዛ ወደ እግዚአብሔር ቃል እንሄዳለን። አብረን ማስመለጥ እንችላለን። ስትመራኝ ለራስህ ዓላማ ስትለየኝ መልካምነት ያን ጊዜ አየሁ፣ እንኳን አየህ መልካምነትህን እንኳን አየህ። እጄን እስቲ እጄን ይዘህ አንተ ለራስህ ዓላማ መልካምነትህን እንኳን አየኸኝ አንተ ጋየህ።
እንቀይረዋለን። ትንሽ ትንሽ በኋላ ቀን ደረሰ። ስለዚህ ትንሽ ስለማላቅ ነው። ግን አምልኩ እናንተ ከመንፈስ አትውጡ፣ ከመንፈስ አትውጡ።
ስትለየኝ መልካምነትህን ያን ጊዜ አየሁ፣ እንኳን አየህ አንተ በጋየው። መልካምነትህን ያን ጊዜ አየሁ፣ እንኳን አየህ አንተ ወጋየሁ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ለኔ ለኔ፣ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ለኔ ለኔ ለኔ፣ የዚህ ቤተ ክርስቲያን መሪዎችም ይህንን እድል ስለሰጡኝ እግዚአብሔር ይባርካቸው። በትናንትናው ዕለት መካነ ኢየሱስ አገልግሎት ነበረ። መልካም ጊዜ እግዚአብሔር ሰጠን። ይህን ደግሞ በር እንደገና እግዚአብሔር በዚች ቤተ ክርስቲያን ስለከፈተልኝ እና መሪዎች ፈቅደው ስለመጣሁ በጣም ደስ ብሎኛል። የማካፍላችሁ ቃል የአስቴር መጽሐፍ ነው። የአስቴር መጽሐፍን ሙሉን አናየው፣ ግን ከዛ ጋራ በተገናኘ አንዳንድ ነገሮች እናያለን አብረን።
ስለዚህ እሱን አብረን እናያለን። PowerPoint እጠቀማለሁ። አብራችሁ ትከታተላላችሁ እና አብረን እየተከታተልን እናያለን። እግዚአብሔር ይመስገን። ይሄ ምንድን ነው? እርሳስ ነው። እና ዛሬ በእርሳስ ነው የማስተምራችሁ። በልጅነታችሁ እርሳስ ያልጨበጠ ሰው የለም፣ እርሳስ ያልያዘ ሰው የለም። እና ስለ እርሳስ በጣም እናውቃለን፣ ግን ቁም ነገር አለው። እርሳስ ቁም ነገር ስላለው እሱን አብረን እንማራለን። እና ከዚህ ቢጀምር ጥሩ ነው። እና አንድ ሰው እርሳስ ፋብሪካ የሚሰራ ሰው እንዲህ አለ። ስለ ሞቀኝ ባወልቀው ቅር አይላችሁ፣ ቦርጫ ሞኛለሁ እንዲመቸኝ ብዬ። እና እዛ ፋብሪካ ውስጥ እያለ እነኝህን pack እያደረገ አምስት ምክሮችን መከራቸው። አምስት ምክሮችን፣ እናንተንም በዚሁ ይዣችሁ ነው የምሄደው። አምስት ምክሮችን pack እያደረጋቸው እያወራቸው pack እያደረገ አምስት ምክር መከራቸው። ከኔ ጋር አብረን እነኝህ ምክሮች እናያለን። እና ሲመክራቸው አምስቱ ምክር እንዲህ የሚል ነው። ትንሽ ጽሁፉ ደቀቀ፣ ምንም ማድረግ አንችልም፣ ግን እኔ አነበዋለሁ። እንዲህ አላቸው፣ ውጤታማና ውጤታማ እንድትሆኑ ለመቀረጽ እና ለመበጀት ዝግጁ ሁኑ። ካልተቀረጻችሁ፣ ካልተሰራችሁ ዱልዱም ናችሁ፣ አይጻፍባችሁም። መቀረጽ አለባችሁ። እምቢ ማለት አትችሉም። ትቀረጻላችሁ፣ ትቀረጻላችሁ፣ ትበጃላችሁ አላቸው። ይሄንን አውቃችሁ አሁን pack አረጋችኋለሁ አላቸው። ትቀረጻላችሁ። አንዳንዱ በቢላ፣ አንዳንዱ በምናምን፣ አንዳንዱ በምን በችግሬ፣ ችግሬ ታውቁት የለ፣ በችግሬ፣ አንዳንዱ ደግሞ በሌላ ማሽን ትቀረጻላችሁ። ሁለተኛ ምክር፣ ተልኳችሁን ለመፈጸም በአንድ ሰው እጅ ላይ የግድ መሆን አለባችሁ። ብትቀረጹም ብታምሩም ቆንጆ ብትሆኑ በእጁ ላይ፣ በአንድ ሰው እጅ ላይ፣ በጥሩ እጅ ላይ ካልሆናችሁ ሊጻፍባችሁ አይችልም። ይሰማል እስከታች። ጥሩ እጅ ላይ መሆን አለባችሁ። አንዳንዱ ሙንጭርጭርም ቢሆን፣ አንዳንዱ ደግሞ ጥሩ አድርጎ የሚጽፍ ቢሆን፣ በተለይ ጥሩ አድርጎ የሚጽፈው ላይ እንድትሆኑ ሁለተኛ ምክሬ ነው አለ። ሶስተኛ ምክሬ፣ በስራ ላይ የሚያጋጥማችሁ ስህተት ይኖራል። ስህተት ይኖራል። ስህተታችሁን ዞር ታደርጉትና ለማስወገድ ላጲስ ሰርቼላችኋለሁ። ዞር አድርጋችሁ በላጲሱ ማጥፋት አለባችሁ። ስህተት የግድ ነው። በስራ ላይ በእንቅስቃሴ ላይ የግድ ነው ስህተት። ስህተቱ ግን ይታረማል። የሚታረመው ግን በላጲስ ነው አላቸው። አራተኛ፣ ለውጫዊ ሳይሆን ለውስጣዊ ሰውነታችሁ የበለጠ attention ስጡ። ውጫው እኔ አድርጌላችኋለሁ፣ እንጨት አድርጌላችኋለሁ። አንዳንዱ የሚያምር ሊሆን ይችላል፣ አንዳንዱ ማያምር ሊሆን ይችላል። ውጫዊ ግን important ኡ ውስጥ ያለው እርሳሱ ውስጥ ያለው መጻፊያው ነው። እንዳትዶለድሙ፣ እንዳትበላሹ ውስጣችሁ ያለው important ነው አላቸው። አራተኛ። አምስተኛ፣ አገልግሎታችሁን ስትጨርሱ እና ስትፈጽሙ እና ስታበቁ history ጽፋችሁ እለፉ። በቃ that is legacy ትታችሁ እለፉ። በቃ ለዚህ ነው እኔ እዚህ ፋብሪካ ውስጥ pack ማረጋችሁ፣ ምሰራችሁ፣ ምጨርሳችሁ፣ ማትማችሁ። ይሄ ነው ምክሬ አለና pack አረገና ላካቸው። በቃ ወጡ፣ ለስራ ወጡ። እኛንም እንደሱ እኮ ነው ጌታ ያደረገን። በቃ ዛሬ ከዚህ ጋር አገናኝቼ አንዳንድ ነገሮችን የመጽሐፈ አስቴርን አብረን እናያለን። የመጀመሪያው ምን አልኳችሁ? ለመቀረጽ ለመበጀት ራሳችሁን አዘጋጁ። ስራችሁ ውጤት የሚኖረው፣ ስራችሁ መልክ የሚኖረው ስትቀረጹ ነው፣ ስትዶለድሙ ማለት ነው። Even እንደውም ተጽፎባችሁ ተጽፎባችሁ ከደለደማችሁ እንደገና መቀረጽ አለባችሁ፣ እንደገና መበጀት አለባችሁ። የማትቀረጹ ልትሆኑ አይገባም። ያማችኋል፣ ልትጮሁ ሁሉ ትችላላችሁ። ትቀረጻላችሁ፣ ትበጃላችሁ። ላይመቻችሁ ይችላል፣ ግን ትቀረጻላችሁ። ውበታችሁ መቀረጽ ላይ ነው።
ውበታችሁ ስትቀረጹ ነው ውበታችሁ የሚወጣው እንጂ ውበታችሁ ምንም ምን ሆኖ አይደለም። ውበታችሁ ስትሰሩ ነው አላቸው። እውነት ነው። በዚህ እንስማማለን። ንግሥት አስቴር ንጉሱን ለማግኘት 6 ወራት ብቻ አይደለም፣ አንድ ዓመት ፈጅቶባታል። ንጉሱን አንድ ጊዜ ለማግኘት፣ አንድ ጊዜ ንጉሱ ጋር የምትገባው አንዴ ነው። ማንም ሴት አንዴ ነው የሚገባው። Check ያደርጋል እና ብዙ ጥያቄዎች ይጠይቃል እና ብዙ ነገሮች ያልፋሉ እና አንድ ጊዜ ለመግባት አመት ዝግጅት፣ በጣም surprise የሚያደርግ ዝግጅት ይደረጋል። እና ይህንን ነው የሚያደርገው እና በጣም ብዙ ነገር አላት አስቴር። አባት የላትም፣ እናት የላትም፣ ሀዘን አለባት እና ንጉሱ ጋር ማልቀስ አይቻልም። ሀዘን ምናምን፣ ትካዜ፣ መጨማደድ ምናምን እሱ መስማት አይፈልግም። Especially አስቴር የገባችበት ጊዜ ግሪኮች ጋር ትንሽ ተዋግተው crush አድርገውት በጣም በብስጭት ላይ ነበረ ንጉሱ አርጤክስስ። ትንሽ ተመቶ እንደገና ሁለተኛ ሞክሮ አልተሳካለትም እና ያ የሚባለው ጊዜ ላይ ንጉሱ በጣም aggressive የሆነበት ጊዜ ነው እና በዛ ጊዜ ውስጥ ለመግባት በጣም ብዙ ዝግጅት ያስፈልግ ነበር። ያው ታውቃላችሁ፣ ንግስት አስጢንን ካስወገዳት በኋላ እንደገና ሴቶች ተሰብስበው፣ 400 ሴቶች ተሰብስበው ከ400 399 ውድቅ ሆና ነው እሷ የተሾመችው። እና እዛ ለመሾም መሰራት ነበረባት፣ መበጀት ነበረባት ለመቀረጽ። አሁን በደንብ ስሙ፣ ለመቀረጽ። ስለዚህ አይምሮዋ መንጻት አለበት። እማዬ ምናምን ምናምን የለም፣ አባቴ ምናምን የለም። ማንም ቢሆን እርፍ ይዞ ወደኋላ የሚመለከት ለእኔ መንግስት አይገባም አለ ኢየሱስ። ምናምን የለም፣ ወደኋላ ምንም የሚመለከት፣ አእምሮዋ መንጻት አለበት። ጠባሳ መወገድ አለበት። ጠቃጠቆ፣ ቁስለት ምናምን መወገድ አለበት ከስጋዋ ላይ። የመንደር ወሬ መቅረት አለበት። ድህነት ምናምን ጉስቁልና መወራት አይችልም። ሐዘን፣ ምሬት ምናምን የለም። ቆንጆ ናት፣ ግን መሰራት እንደገና ያስፈልጋታል። ከዓለም እንደመጣን ዝም ብለን መብረር አንችልም። ብዙ ጊዜ እግዚአብሔር ይሰራናል። አንዳንድ ጊዜ ቆም እያደረገ አንዳንዶቻችን በጣም ብዙ ጊዜ ተሰርተናል፣ እንሰራለንም፣ ተሰርተናል፣ እንሰራለንም። ውብ ናት፣ እንደገና ትሰራ ነበረ። እሷን ንጹሕ አድርጎ ለማቅረብ ብዙ ሺህ ሊትር ውሃ ፈሰሱባት። ለ6 ወር፣ ለ6 ወር ትታጠባለች፣ ትነጻለች፣ ትዘፈዘፋለች። ከርቤ ምናምን ይፈስበታል፣ ምናምን ይፈስበታል። አንድ ወንድም እንዲህ አለኝ፣ አዲስ አበባ ሄድኩ አለ። እና አዲስ አበባ ሄድኩና መታጠቢያ አለ አሉኝ አለ። እና ምናልባት አንዳንዶቻችሁ ሞክራችሁ ሊሆን ይችላል። እና ገባሁ አለ። እና ገባሁና አንድ የሆነች ቤት ውስጥ ነው፣ ውሃ ምናምን አለ፣ እንፋሎትም አለ፣ ምናምን አለ። ከዛ በኋላ ቀቡኝ አለ፣ የሆነ ነገር ቀቡኝ አለ። ከዛ በኋላ መታጠብ ጀመርኩ አለ። እኔ አፈርኩ፣ እድፌ ቆሻሻዬ ከላይ ላይ እየተራገፈ ሲወርድ በቃ ሁሉም ሰው መነጋገር አይችልም አለ። ይህን ያህል እድፍና ቆሻሻ እላይ ላይ እንደተጣበቀ አላውቅም አለ። ንግስት አስቴር ብዙ ሺህ ሊትር ውሃ ፈሰሱባት። በከርቤ በምናምን ለ6 ወር የማንጻት ስራ ብቻ ነው የሰሩት። 6 ወሩ የማንጻት ስራ ብቻ። እግሯ ይሰራል፣ እጇ ይሰራል፣ ጥፍሯ ይሰራል፣ አይምሯ ይሰራል፣ እጇ፣ መላው አካላቷን ይሰሯት ነበር፣ ያበጇት ነበር። እና ከፍተኛ ቁጥር ከፍተኛ ያለው ውሃ እና ማቆንጃ ፈሰሰባት። ጠረኗ እስኪወጣ ድረስ፣ ሽታዋ እስኪለወጥ ድረስ፣ ያለው የቀድሞ ነገሯ ሁሉ ተወግዶ ከላይዋ ላይ እስኪቀረት ድረስ ብዙ ተሰራባት። ይህን ከጨረሱ በኋላ የቀረው 6 ወር ደግሞ እንደገና በሌላ ሽቶ አርከፈከፉባት፣ ጠረኗ እንዲለወጥ ሌላ ሽቶ፣ ሌላ። ይሄ የፐርሺያ ሽቶ የሚባለው ዝም ብሎ እንዳይመስላችሁ። የድሮ የፐርሺያ ሽቶ የሚባለው ዝም ብሎ አይምሰላችሁ። አሁንም ራሱ መካከለኛው ምስራቅ ስትሄዱ ወይም እንደውም እዚህም አንዳንድ ጊዜ አንዳንድ ሊፍቱ ሲገቡ ምን አይነት ሽቶ ነው የምትሉት የለም? ምን አይነት ሽቶ ነው? የሚያሳብድ ሽቶ። እሷንም ገና በቃ በዛ አካባቢ ስትሄድ በብዙ ሜትሮች ላይ ሊጠራ የሚችለውን ሽቶ አርከፈከፉባት። የመጀመሪያ 6 ወር ከጨረሱ በኋላ ሌላው ጊዜ ደግሞ በጣም ጠረኗን የሚለውጥ ነገር፣ በጣም የሚስብ ነገር፣ በጣም ግሩም ነገር አደረጉባት። ጌታ የሚያደርገውን በሱ ነው። ከዓለም ስንመጣ አይምሯችንን ለማጽዳት መንፈስ ቅዱስ በጣም በብዙ ሐዘን የተጎዳውን፣ በብዙ ጉስቁልና የተመታውን፣ በዚህ ዓለም የወደቀውን ሰው በብዙ የመንፈሱ ኃይል እያጠበ እያወጣ እየጨለጠ እያወጣ እየደፋ ቆሻሻውን እየደፋ መጥፎውን ልማድ እየደፋ ቆሻሻውን ነገር ከውስጣችን እየደፋ ብቻ አይደለም፣ ለአንዳንዶቻችን አሁን እንደምትሰሙት እንደምታዩት ሽቶ ላያችን ላይ እያርከፈከፈ መልካም ሽቶ፣ የምስክርነት ሽቶ፣ የህይወት ሽቶ፣ የመልካም ጠረን ሽቶ፣ የአገልግሎት ሽቶ። አንዳንዶች በራሳ ይናገሩ ይታወቃሉ። ነግራችሁ እንደሆነ አላውቅም። አንድ ጊዜ ወደ ሀረር ስሄድ አንድ ወንድም እንደዚህ እኮ አውቶቡስ ውስጥ ተቀምጦ እሱ ለማገልገል ነው የሚሄደው እና ገና ሄዶ ወደኋላ ነው የሚሄደው አለ። ወደኋላ ሲሄድ እና ትንሽ ቆይቶ አንድ ሴትዮ ጮኸ አለ። ለምንድን ነው እንደዚህ አይነት ሽቶ ተቀብተህ አውቶቡስ ውስጥ የምትገባው አሉኝ አለ። እኔ ደግሞ ባይገርማችሁ ሽቶ አልወድም አለ። ሽቶ አልተቀባሁም አለ። በጣም እንዴት አውቶቡስ ውስጥ ህዝብ public transport ውስጥ እንዴት እንደዚህ አይነት ሽቶ ተቀብቶ ይገባል አለ። እኔ ደነገጥኩ አለ። ሞከርኩ አለ ለማየት ምን የባለቤቴ ሽቶ ምናልባት ልብስ ምናምን አብሮ ተደባልቆ ይሸ ሞከርኩ አለ። ከጥቂት ደቂቃ በኋላ ግን ገባኝ አለ። እሜቴ የሆናቸው ገባኝ አለ። ምክንያቱም እኔ ጋር ያለው ሽቶ አስነጥሷቸዋል አለ። እዛ የክርስቶስ ኢየሱስ ሽቶ፣ የህይወት ሽቶ፣ የመልካሙ ሽቶ አስነጠሳቸው። በኋላ ህዝቡ ተነሳ ምናምን ሲጮህ አይ እኔና እሜቴ ተግባብተናል አልኩ አለ። እኔና እሜቴ ተግባብተናል። እኔ ጋር የሸተተው ሽቶ እሜቴ የሸተታቸው ሽቶ ገብቶኛል አልኳቸው አለ። አንዳንዶቻችን በጣም ግሩም ሽቶ ከክርስቶስ የተነሳ የምንሸተው ሽቶ አለ። አንዳንዶቻችን ግን በደንብ ካልታጠብን፣ በደንብም እዚህ ሽቶ ውስጥ ካልገባን፣ በደንብም በመንፈስ ቅዱስ እንደዚህ ካልተነከረን ወገኖቼ ልንሸት አንችልም። ይልቁንም ይሄ ዘመን በጣም ያስፈልገናል። አንድ ቻርሌስ ፊን የሚባል ሰውዬ ነበረ። አንድ ቀን ሲያልፍ ጓደኛው ትዝ አለው። ፋብሪካ ውስጥ የሚሰራው ፋብሪካ ውስጥ ትዝ አለው። እውነተኛ ታሪክ ነው የምነግራችሁ። ትዝ አለው። ለምን ይህን ጓደኛ ጠይቄ አልሄድም አለና ፋብሪካ ውስጥ ገባ። ከጥቂት ደቂቃ በኋላ ፋብሪካው መናወጥ ጀመረ። ደስታ፣ ሳቅ፣ ምናምን ምናምን ምናምን። ምንድን ነው? በኋላ አሰሪ ዋናው ሰው የሆነ መጣ እና ብዙ ሰዎች በቃ እየሰሩ እየሳቁ ለምን እንደሆነ ታውቃላችሁ? ቻርልስ ፊኒ የእግዚአብሔር ሰው እዛ በፋብሪካ ውስጥ ስለገባ ነው። ለውጡ ህይወታችን ውስጥ የገባው የእግዚአብሔር መንፈስ፣ ትልቁ የእግዚአብሔር መንፈስ ለህይወት ሽታ የሚሸት መሆን አለበት። ወንድሞቼ ምን ምን እንሸታለን? ምን አይነት ሽታ ነው ያለን? ምን አይነት ሽታ? አንዳንድ ጊዜ አንዳንድ ሽታዎች ሰይጣንን ገና ከርቀት ያባሩታል። ምንም እኮ አያስፈልግም፣ ከርቀት ያባሩታል። አንዳንዶቻችን ወንድሞቼና እህቶቼ ምን አይነት ሽታ እንደምንሸት ዛሬ ማየት አለብን። እግዚአብሔር አምላክ ዛሬም ይቀርጸናል፣ ነገም ይቀርጸናል። ሁልጊዜ ይሰራናል፣ ሁልጊዜ ያበጀናል። ካልተቀረጽን ካልተሰራን ጥሩ ጽሑፍ ልንጽፍ አንችልም። በታሪክ ውስጥ መቀረጽ አለብን፣ መሰራት አለብን። አንዳንድ ጊዜ አንዳንድ ወንድሞቻችን ናቸው የሚቀርጹን በምክራቸው፣ በአሰራራቸው፣ በአደራረጋቸው። ቤተ ክርስቲያን ያሉ መሪዎች፣ የቅዱሳን የእህቶች የወንድሞች ህብረት ይቀርጸናል፣ ይሰራናል፣ ይሰራናል፣ ይሰራናል። ምን ያህል እንደምንሰራ አናውቅም፣ ግን እንሰራለን። አንዳንድ ጊዜ መጥፎ የምንላቸው እንኳን ወንድሞቻችን ይሰሩናል፣ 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 ያበጁናል፣ ያበጁናል። በብዙ ከቤተ ክርስቲያን አትሄዱ፣ ከወንድሞች ከእህቶች ህብረት አትሄዱ። ለመቀረጽ ለመበጀት የተዘጋጃችሁ ሆኖ አስቴር ለረጅም ጊዜ 6 ወር አይደል አንድ ዓመት የመጀመሪያውን ቆሻሻ ስታስወግድ በሁለተኛው ደግሞ ስትጸዳ ስትሰራ ቆየች። እኔና እናንተ ስንት ዓመት እግዚአብሔር ቤት ውስጥ ነን ያለ ነው? ምን ያህል ደግሞ እግዚአብሔር invest እንዳደረገብን ልታውቁ ያስፈልጋል። ለመቀረጽ እና ለመበጀት የተዘጋጀ ልንሆን ያስፈልጋል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ሁለተኛ ጥሩ ለመሰራት ጥሩ ተደርጎ ሊጻፍባችሁ የሚቻለው እሰው እጅ ላይ ከሆናችሁ ብቻ ነው አላቸው። አይሆንም ማለት በቃ እንዴት ይሆናል? እርሳስ አምሮ አጊጦ ቆንጆ ሆኖ ቢቀመጥ ምን ይሰራል? የሚሰራው ጥሩ እጅ ላይ ሲሆን ብቻ ነው። አይደለም? እንስማማለን። ጥሩ እጅ ላይ ሲሆን ነው። ስለዚህ ይህንን ልናስብ ያስፈልጋል። ይህንን ልናስብ ያስፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። መንፈስ ቅዱስ እየሰራን እየሰራን ይህን ነው። እስኪ ቀደም ካለፍኩት አንድ ነገር ትዝ አለኝና ልንገራችሁ።
አንድ የ90 ዓመት ሽማግሌ የጸለየው ጸሎት እንዲህ የሚል ነበረ። በወጣትነቴ ዓለምን የምለውጥ መስሎ የነበረ አለ የታገልኩት፣ ግን አልቻልኩም። በጎልማሳነቴ በጎልማሳ እድሜ ደግሞ ሀገርን ለመለወጥ ታገልኳል፣ ግን አልቻልኩም። በሽምግልናዬ ግን ጸሎቴ እና ሕይወቴ ራሴን መለወጥ ነው አለ። ራሴን ከለወጥኩ አገር ይለወጣል። ራሴን ከለወጥኩ ሕዝብ ይለወጣል። አያችሁ፣ ትክክለኛ ጸሎት ነው። እኛ አሁን ስለ ሰለሞን ምን ገዶኝ፣ እኔ ስለ ሰለሞን ምን ገዶኝ፣ ዋናው እኔ መለወጥ ነው። ብዙ ጊዜ ብዙ ሰዎች ስለ ሰው assignment ያሉ ተውት፣ እሱ እኛ እንለወጥ፣ ሁሉ ይለወጣል። እርሳሱ ራሱ ይቀረጽ፣ ሁሉን ሀገር ይለውጣል። በደንብ ነው የምነግራችሁ፣ በደንብ ነው የምነግራችሁ። እኛ ከተለወጥን የማንለውጠው ምንም ምንም ነገር የለም። ሁለተኛ በሰው እጅ ላይ መሆን አለባችሁ። በሰው እጅ ላይ መሆን አለባችሁ ውጤታማ እንድትሆኑ። ብቻችሁን ምንም ልታደርጉ አትችሉ። የሚረዳችሁ እጅ፣ የሚያግዛችሁ እጅ ያስፈልጋችኋል። እጁ ግን በእውቀት የተካነ ከሆነ ደግሞ በቃ ምርጥ ነው። በእውቀት የተካነ በጥሩ እጅ ከተያዛችሁ በጣም ጥሩ ነው። ስለዚህ ጥሩ እጅ ላይ እረፉ ብሎ ለመናቸው፣ ነገራቸው። እኔ መቼም ከማንም እጅ የጌታ እጅ፣ የጌታ እጅ፣ የክርስቶስ እጅ እንዴት አድርጎ እንደሚይዝና እንደሚጽፍ ልነግራችሁ አልችልም። በማንም እጅ ላይ ብትጻፉ፣ በማንም እጅ ላይ ብትሆኑ የምትጻፉበትና የምትሰሩበት ምናልባት በፍጹም ጌታ ከሰራው ከአንድ ቀን አይበልጥም፣ አይተካከልም። የጌታ እጅ ላይ ነው። የጌታ እጅ ላይ መሆን አለበት። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ካለ እኔ በእኔ ኑሩ፣ እኔም በእናንተ፣ እናንተ በእኔ ብትኖሩ ባትኖሩ አለ አትችሉም። የሚገርመኝ አትችሉም ነው ያለው። ትችላላችሁ አለ አትችሉም፣ በፍጹም አትችሉም። ያለ እኔ ምንም ልታደርጉ አትችሉም። ዮሐንስ 15 4 እና 5። የጌታ አብሮነት ካለ፣ የጌታ አብሮነት ካለ የትኛውንም ስራ መስራት እንችላለን። የትኛውንም የመንፈስ ቅዱስ አብሮነት ካለ፣ የመንፈስ ቅዱስ እጅ ካለ ከኛ ጋር ወንድሜና እህቴ በትክክል እግዚአብሔር እንዴት አድርጎ ይጽፍብናል መሰላችሁ? እና አስቴር ከ27 ሀገር የተመረጡ ሰዎች ተሰበሰቡ። ወደ 400 እሷ 399 ሰዎች አብራ አለች። በዚህ ውስጥ በጣም ሁሉም ቆነጃጅቶች ሊመረጡ፣ እሷ እንደው ከ Jewish የመጣች ምንም ባይተዋር የሆነች ሴት ናት። አስቧት። እና እሷ ለመመረጥ በዚህ ሁሉ ኮንፈረንስ በዚህ ሁሉ አሸናፊ ሆና ለመውጣት በጣም አስቸጋሪ ነገር ነው ያለባት። ያማሩ ሴቶች ሁሉን ያደርጉ ሴቶች ነበሩ። ነገር ግን አስቴር ያደረገችውን እዩት። ወደ ንጉሥ ወደ አርጤክስስ ለመግባት የእያንዳንዲቱ ቆንጆ በደረሰ ጊዜ፣ ምን ተራ በደረሰ ጊዜ፣ በዚህ ወግ ቆንጆይቱ ወደ ንጉሱ ትገባ ነበር። ከሴቶች ቤት ወደ ንጉሱ ቤት ለመሄድ የምትሻውን ሁሉ ይሰጧታል። አልማዝ ይኸው ሞልቶታል፣ ንጉሱ ሞልቶታል። ወርቅ ሞልቶታል፣ አልማዝ ሞልቶታል። በነገራችን ላይ አሌክሳንደር the Great ወግቶ ፐርሺያ ሲደርስ ካስገረመው ነገር እና ካስደነቀው ነገር ፐርሺያኖች ለ200 በላይ ዓመት ሲገዙ የሰበሰቡት ወርቅ፣ የሰበሰቡት አልማዝ፣ የሰበሰቡት ብቻ በዛ ጊዜ የዝሆን ጥርስ ምን ልነግራችሁ አልችልም። አሌክሳንደር the Great ያስገረመው ያ ነው አንዱ። በጣም ብዙ ወርቅ አለው፣ በጣም ብዙ ሀብት አለው። ምንድን ነው ያላቸው? የፈለገችው ቆንጆ የፈለገውን ነገር መውሰድ ከፈለገች ይሰጣታል። የፈለገችውን እየሰገደች መውሰድ ትችላለች። የአስቴር ተራ በደረሰ ጊዜ ጠባቂው የንጉሱ ጀንደረባ ሀጌ ከሚለው በቀር እሷ ግን አልፈልግም አለች። ሀጌ የሚለው ብቻ ነው የምወስደው። ለምንድን ነው ሀጌ ላይ እሷ እንደዚህ ያለችው? ሀጌ የሚለው ብቻ ነው የምወስደው። አንዳንዱ ሴት አይ ይሄንን ሰማያዊ ይሻለኛል፣ ቢጫው ይሻለኛል፣ ወይም ደግሞ አልማዙ ይሻለኛል፣ ይቺኛዋ ሀጌ ትሻለኛለች ብሎ ይወስዳል። እሷ ግን ሀጌ አንተ የምትመርጥልኝን እኔ ለብሼ እገባለሁ አለችው። ጌታ የሚመርጥልን ይሻላል። እኛ የምንመርጠው አንድም ቀን አንድም ቀን ትልቅ ስራ ሊሰራ ይችላል። አንድም ቀን በፍጹም ጌታ እጅ ላይ ካልሆን በቀር። እሷ ለሀጌ ራሷን እንደሰጠች
ሐጌ ምን ስለሚል ነው? ሐጌ ንጉሱን ያውቀዋል። የትኛው እንደሚወድ ያውቃል። የትኛው ሽቶ እንደሚወድ ያውቃል። የትኛው ልብስ እንደሚያምረው ያውቃል። የትኛው እንደሚያስውበው ያውቃል። የትኛው እንደሚያስጌጠው ያውቃል። የትኛው እንደሚያስመርጥ ያውቃል። የእኛ ደግሞ መንፈስ ቅዱስ ያውቃል። እናንተ አታውቁም፣ እኔም አላውቅም፣ ሁላችንም አናውቅም። መንፈስ ቅዱስ ግን ለእኛ ያለውን ያውቃል። ምን ማለት አለብን? መንፈስ ቅዱስ ሆይ፣ አንተ እንድትመራኝ እፈልጋለሁ። አንተ እንድታነጋግረኝ እፈልጋለሁ። አንተ ሹፌሩ እንድትሆን እፈልጋለሁ። አንተ የበላይ እንድትሆን እፈልጋለሁ። አንተ የመጀመሪያ እንድትሆን እፈልጋለሁ። አንተ እንድትናገር እፈልጋለሁ። ብዙዎቹ በቃ እንደዛ ነው የሚያደርጉት። ሁሉም ፊት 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 አሉና ገቡ መርከቡ። መርከቡ ሲናወጥ ኢየሱስ ክርስቶስ ከኋላ ተቀምጦ ነበር። እነሱ ይሄዱ መስሏቸዋል። ግን ማዕበሉ ሲነሳ ከኋላ ቀስቅሰው ጌታ ሆይ ስንጠፋ አይገድህምን አሉት። አንዳንድ ጊዜ እኛ በብዙ ጉዳዮቻችን ጌታ ከማስቀደም ይልቅ የራሳችንን ውሳኔ ወሰነን መጀመሪያ ሹፌር ሆነን እንድንሄድ እንፈልጋለን። ሐጌን እሷ እንደመረጠች እኛ ደግሞ መንፈስ ቅዱስን መምረጥ አለብን። መንፈስ ቅዱስ ሆይ፣ ይኸው ቦታው ላይ አንተ ነው። መንፈስ ቅዱስ ሆይ፣ አንተ ይኸው የቤቴን ጉዳይ፣ መንፈስ ቅዱስ ሆይ፣ ይኸው የልጆቼን ጉዳይ፣ መንፈስ ቅዱስ ሆይ፣ ይኸው የቤተ ክርስቲያኔን ጉዳይ፣ መንፈስ ቅዱስ ሆይ፣ ሁሉን ለአንተ እሰጥሃለሁ። ሐጌን እንደመረጠች እኛም ደግሞ የእግዚአብሔርን ሀሳብ መምረጥ አለብን። መጀመሪያ እግዚአብሔርን ማድረግ አለብን። ብዙዎቻችን እኔን ጨምሮ priority ዎቻችን ቅድሚያዎቻችን ቢታሰቡ የእግዚአብሔር ጭራ ነው፣ ኋላ ነው። ይገርማችኋል። እንደው ዝም ብላችሁ ነው እንጂ ራሳችንን ብንፈትሸው ራሳችን ብንመረምረው የእግዚአብሔር ነገር የኛ ኋላ ነው። እኔ አንዳንድ ጊዜ ግርም ይለኛል። ለ feast አንዳንድ ጊዜ ሰዎች church ይቀራሉ። ለ feast፣ ለዓርብ feast፣ ለቅዳሜ feast። እኔ feast ጥሩ አይደለም ጥሩ ነው የሚል አይደለም። ልንገራችሁ፣ እናንተ የሰጣችሁትን value፣ እናንተ የወደዳችሁትን መውደድ፣ እናንተ ያደረጋችሁትን ማድረግ ነው ጌታ ማድረግ የሚችል። እኛ value ያልሰጠነው መንፈሳዊነት፣ ለምሳሌ ጌታ ሲታማ አብረን የምናማ ከሆነ፣ አብረን እዛ ምናምን የምናያ ከሆነ፣ አይ እኔ አሁን ኢትዮጵያ ሲለመን በጣም ይገርመኛል። አንተ አይደለህም ወይ አይነ ስውሩም ሰው አንተ አይደለህም ወይ ሰርተህ ያበላሸኝ ብሎ ነው የሚዘምረው። በጣም ብዙ ሰው በዚህ የተቃኘ ነው። ልንገራችሁ፣ አንተ ነህ ያበላሸው ተብሎ ነው። እና አንዳንድ ጊዜ በብዙ ነገሮቻችን ላይ የመጀመሪያ ቅድሚያ እግዚአብሔርን ማስገባት አለብን። ነው ወይ? እንደ ሐጌ ነው ወይ? እሷ የመረጠችው እሱን ነው፣ ሐጌን የመረጠችው። እኛም ደግሞ ምክሬ እሱ ነው፣ ጌታን መምረጥ አለብን። አስቴር እሱን ነው የመረጠችው። ሐጌ የሚወደውን color ያውቃል፣ አለባበሱን ያውቃል፣ ሽቶውን ያውቃል። ካለ መንፈስ ቅዱስ የአብና የወልድን ፈቃድ የሚያውቅ ማን ነው? ማንም። ልንገራችሁ፣ እግዚአብሔር የፈለገውን ሀሳብ ልትደርሱበት ከፈለጋችሁ ትልቁ ነገር መንፈስ ቅዱስ ነው። እኔ አሁን አንዱም እዚህ ላይ ከመጽሐፍ ላይ በጣም ላሳስባችሁ ፈልገው፣ please የመንፈስ ቅዱስን ቦታ ሰዎች መውሰድ የለባቸው በፍጹም። እንዲመራ የተነገረው እሱ ሲመጣ ያስተምራቸዋል፣ እሱ ሲመጣ እንዲያደርጋል፣ እሱ አለና ጌታ ኢየሱስ ክርስቶስ ከመሃል ወጥቶ ሄደ። አሁን በዚህ ምድር ላይ ትልቁ ሚና የሚጫወተው መንፈስ ቅዱስ ነው። እያንዳንዳችንን የሚመራው govern የሚያደርገው እሱ ነው። ሀሳቡን የሚያካፍለን እሱ ነው። ሁሉም ነገር የሚያደርገን እሱ ነው። ለመንፈስ ቅዱስ ትልቅ ቦታ መስጠት ይኖርብናል። ወንድሞች እናቶች፣ ንስሐ ገብተን ነው፣ ንስሐ ገብተን በጣም አልቅሰን ጌታ መንፈስ ቅዱስ ሆይ በዚህ ምድር ያለህን ተልእኮ እኛ በደንብ ስላልገባን ነው። እኔንና ይህንን ሕዝብ ልትመራ የመጣኸው አንተ ነህ። እኔ መቼ ቦታ ሰጠሁ አንተን ብለን መንፈስ ቅዱስን በጣም ልናስበው ይገባል። ሐጌ ከተመረጠ እኛም ደግሞ እንደዛ ልናደርግ ይገባል። ግልጽ ነው ሀሳቤ። ሶስተኛ ሀሳብ፣ በህይወታችሁ ስህተት ትሰራላችሁ። እኔ አሁን እንኳን ከዚህ ስብከት ሲጨርስ በጣም ብዙ ነገር ተሳስቼ ነው የምወርደው። እኔ መቼም ላጲስን የፈጠረ ሰውዬ እንዴት አይነት genius ሰውዬ ነው! ላጲስን አብሮ calculate አድርጎ ሊሳሳት ይችላል። ይሄ ሰው ሲጽፍ ይሞነጭራል። ለ እጽፋለሁ ብሎ ሊ ሊያደርግ ይችላል። ላ ላለ ብሎ ሎ ሊያደርግ ይችላል ብሎ አስቦ አስቡት። ዳ ዳዊት ላለ ብሎ ዳ ላለ ብሎ ደ አድርጎ የጻፈ። እኔ አሜሪካ ኤምባሲ አንድ ጊዜ የሆንኩት እዚህ ስቶክሆልም ነው እዚህ የጨረስኩትና ይኸው የተጠነቀቅኩ ምክንያቱም ስለሚያስቸግሩ ቁጥርና እሳት 10 ሳይ 10 ሳይ
ይሄ እንትን ቁጥር የሚባል አለ፣ ፓስፖርት ቁጥር የሚለው ላይ 10 ሄጄ surprise ያደረገኝ ተሳሳትኩኝ። እንዲሁ የጌታ ምሕረት ሳያዩ አስገቡኝ። የጌታ ምሕረት ነው የምለው፣ በቃ የጌታ ምሕረት። ከዛ deport ሊያደርጉ ይችላሉ። ምክንያቱም ሙሉ ስልጣን ተሰጥቷቸዋል። እዛ በሩ ላይ ሙሉ ስልጣን፣ ልክ ከዛው ሻንጣውን ይዞ deport እንዲያደርግ ተሰጥቶታል ስልጣን። እና የሚገርማችሁ እኔ ያየሁት ነው የሚገርመኝ። ተሳሳትኩ። የፈጀሁት ጊዜ ጥንቃቄ ዘጠኝን እንደገና እያየሁ በደንብ ዘጠኝ እያልኩ ያልኩትን ስድስት አድርጌዋለሁ። ስድስት እንዲህ እንዴት ይገናኛል? ስድስትና ዘጠኝ። ይሄ ግልብጥ ነው፣ ይሄ እንደዚህ ነው፣ ያኛው ወደ ላይ ነው፣ ይሄ ወደ ታች ነው። ምን ያገናኘዋል? ስድስትና ዘጠኝ። ትሳሳታላችሁ። ይኸው genius ሰውዬ ነው ላጲስ የሰራው። ለዚህ ነው ደሙ የተሰጠን፣ ለዚህ ነው ማንጫው የተሰጠን፣ ለዚህ ነው ማጥቢያው የተሰጠን። አብሮ ሕሊናን ሁሉ የሚያነጻ፣ ልብን ሁሉ የሚያነጻ፣ የቀደሙን ታሪክ ሁሉ የሚያነጻ የክርስቶስ ደም ተሰጥቶናል። እሱ ተሰጥቶናል። የሚያጥበው ተሰጥቶናል። የሚያነጻው ተሰጥቶናል። የትኛው ልንገራችሁ፣ የኃጢአትን powerful መሆኑን ምን ልንገራችሁ፣ ኃጢአት ኃይለኛ መሆኑን የምታውቁት ማንም ሰው ሳይሆን ክርስቶስ ብቻ ሞቶ ነው ያስወገደው። አንዳንድ ሰዎች እንደው ደረስ ብዬ እንትና እኮ እንደሱ ነው ያሰበው ሳምሶን፣ ለምን ደረስ ብዬ አልመጣም? ቀረ፣ ደሊላ ጋር ቀረ፣ ቀረ። Power አለው። የማነቅ ኃይል፣ የመያዝ ኃይል፣ የማፈን ኃይል፣ የመቀጥቀጥ ኃይል፣ suppress የማድረግ የመጨቆን ኃይል አለው። ይህ ኃይል በክርስቶስ ኃይል ነው የተመታው። በትንሣኤው ኃይል ነው ተመቶ የተወገደው። ክርስቶስ ያስነሳው የትንሣኤው ኃይል ይላል መጽሐፍ ቅዱስ። እንዴት powerful እንደሆነ ልነግራችሁ አልችልም። የተነሳበት የትንሣኤው ኃይል። አንድ ጥይት ለምሳሌ ለአንድ ሰው ይተኮስ ይሆናል። ግን ሚሳኤል ይተኮሳል እንዴ? ለኃጢአታችን የተተኮሰው የሚሳኤል ያህል ነው የክርስቶስ ደም። በቂ የሆነ powerful የሆነ የክርስቶስ ደም የፈሰሰበት ኢየሱስ ክርስቶስ ከኃጢአት ሁሉ ያነጻል። የትኛውም ስህተት እና ዞር አድርጎ ማጠብ ነው፣ ዞር አድርጎ ማለት ነው፣ ዞር አድርጎ ማወራረድ ነው እንጂ መከራከር አይደለም። ብዙ ክርስቲያን ስለ ኃጢአቱ defend ያደርጋል። እንዲህ ያለኝ አንድ የቅርብም ዘመዴ ነው። በ12 ኃጢአት ተከስሼ፣ በ24 ኃጢአት ተከስሼ 12ቱን ተከራክሬ 12 አደረስኩት አለኝ። ምን ይሰራል? 12ቱም ቢሆን እኮ የማይረባ ስራ ነው የሰራው አልኩት። ምን ይሰራል? Defend በጣም ብዙዎቻችን እንወዳለን። አይታችሁ ነው። እኔ ቶሎ ብዬ መከላከል ነው የምፈልገው። ቶሎ ብዬ አቤቱ በደልክ አለ። አንዲት በግ ነበረችው። ያችን በግ በላበት። የድሃውን ቀማውና አረደበት፣ በላበት ሲለው፣ ያ ሰው ይሙት እንዲህም ይሆን ሲለው፣ ያ ሰው አንተ ነህ ሲለው፣ ዳዊት ወዲያው ወደቀና እነሆ እግዚአብሔርን በድያለሁ። ወደቀ። በቃ አለቀ። Defend አታርጉ፣ defend አታርጉ። ስህተቶቻችንን በይፋ እንደውም ነፃ እንወጣ። ሰዎች ጋር ብዙ ተጫውተናል በዚህ ጉዳይ እና ምን ልንገራችሁ፣ ነፃ አትወጡ። ለብዙ ዘመናት ለብዙ ዓመታት ብዙ curse ኦቻችንና ችግሮቻችን ንስሐ ያልገባንባቸውና ያላስተካከልናቸው ነገሮች ናቸው። አቅም እያገኙ፣ ብርታት እያገኙ፣ ኃይል እያገኙ ይሄዳሉ። ላጲስን የፈጠረ ሰውዬ genius ከተባለ ደሙን ያፈሰሰልን ኢየሱስ ምን እንለዋለን? ሃሌሉያ! ምን እንለዋለን? ይሄ ኢየሱስ ከኃጢአት ሁሉ ያነጻል፣ ከኃጢአት ሁሉ ያጠራል። እና ወደ አስቴር ስንመጣ መርዶክዮስም የተደረገው ሁሉ ባወቀ ጊዜ፣ ለመገደል ማለት ነው። አዋጁ በወጣ ጊዜ ልብሱን ቀደደ፣ ማቅ ለበሰ፣ አመድ ነሰነሰ፣ ወደ ከተማይቱ መካከል ወጣ፣ ታላቅ የመረረ ጩኸት ጮኸ። አስቴርም ደንገጥሮቿና ጃንደረቦቿ መጥተው ነገሯት። ንግሥቲቷም ምን አለች? አዘነች። ማቁንም ለውጦ ልብስ ይለብስ ዘንድ ለመርዶክዮስ ምን አደረገችለት? ሰደደችለት። እርሱ ግን አልተቀበለም። እንካ ልበስ፣ በቃ ልበስና ተመልሰህ ወደ ንጉሡ ግባ አለችው። የልብስ ጥያቄ አይደለም የሱ ጥያቄ፣ የሀገር ጥያቄ ነው ጥያቄ። የጭንቅ የሚጠፋ ህዝብ ስላለ ነው የሱ ጥያቄ። እሷ ግን ልብስ ነው የምትልክለት። ልብስ ለውጥ፣ ይሄ ምናምን ልብስን ቀዳል ምናምን አለችው። እሱ ግን አስቴር አክሮት ማነው አስቴርም አክራትዮስን ተናገረችው። ለመርዶክዮስ እንዲህ የሚል መልእክት ሰጠችው።
የንጉሱ ባሪያዎችና አገሮችም የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሱ ውስጠኛ ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሱ የወርቁን ዘንግ ካልዘረጋለት በቀር ይሞት ዘንድ ሕግ አለ። ነገር ወደ ንጉሱ ለመግባት ይህንን 30 ቀን አልተጠራሁም። አክራትዮስን አስቴርን ቃል ለመርዶክዮስ ነገራት እና አልተጠራሁም ለዛ ነው ምናምን አለች። ልጨርሰው። መርዶክዮስ እንደገና ለአክራትዮስ እንዲህ አለ፣ ሂድና ለአስቴር ንገራት፣ ስህተት ነው የሰረጋችው፣ እንዲህ ነው ያደረገችው። ስለዚህ እንዲህ በላት፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ ብታስቢ፣ በዚህ ጊዜ ቸል ብትይ፣ ዕረፍትና መዳን ለአይሁድ ላይ ከሌላ ስፍራ ይሆንላቸዋል። አንቺና አባትሽ ቤት ግን ትጠፋላችሁ። ደግሞ ወደ መንግስት የመጣሽው እንደዚህ ላለ ጊዜ እንደሆነ ማን ያውቃል? ስህተትሽን አርሚ፣ ስህተትሽን አርሚ። አንቺ አሁን ማድረግ ያለብሽ ይህንን ነው እንጂ ልብስ አይደለም መላክ። ሄደሽ ንጉሱን ማነጋገር አለብሽ። ትንሽ ስለ ንጉስ ፕሮቶኮል ልንገራችሁ። በፍጹም ማንም ሰው ሳይጠራ ሶስት ደረጃ ነው። መጀመሪያ ንጉሱ ጋር፣ ንጉሱ ፕሮቶኮል አለ። ንጉሱ ጋር ወንድሙ ቢሆን፣ ያክስቱ ልጅ፣ ያጎት ልጅ ቢሆን አይጠጋም። በዛን ጊዜ በጣም sharp የሆኑ ቀንጥሰው ወዲያው የሚጥሉ ሰዎች አጠገቡ ዙሪያው ላይ ያሉት። ከዛ ቀጥሎ እንደዛ በርቀት ላይ ደግሞ ሌሎች በጣም ከፍተኛ የታጠቁ ሰዎች ደግሞ ሌሎች አሉ። ሶስተኛ group አለ። እንደዚህ በፕሮቶኮል ነው። አንደኛ ንጉሱ ሁልጊዜ የሚያገኙትም ሰዎች እንኳ ቢሆኑ የወርቁን ዘንግ ካልዘረጋ በቀር ጠጋ ማለት እንኳን አይቻልም። ቀንጥሰው ነው የሚጥሉት። ሚስቱ ለምን አትሆንም? በጣም suicide ስለሚደረጉ፣ ነገስታቱ ስለሚገደሉና ብዙ ቦታቸው እንደዛ ስለሚሆኑ በፍጹም ንጉሱ ካልዘረጋ በቀር ወደ ንጉሱ መቅረብ አይቻልም። ንጉሱ ጋር ስትቀርብ በቅርብ ርቀት ነው መቅረብ ያለበት እና ሶስት ደረጃ። አንዳንዴ አንዳንዶቹ እንደ ቤተሰብ የሚቀርቡ አሉ። ሁለተኛ ንጉሱን በተወሰነ በተወሰነ ጊዜ የሚያገኙ አሉ። ሶስተኛ group ደግሞ ንጉሱን ቶሎ ቶሎ የሚያገኙ አሉ። ንጉሥ ኃይለ ሥላሴን አንድ ሰው ሄዶ ለምሳሌ ንግስት ኤልሳቤጥን፣ አሁን እዚህ ያለችው ንግስት ኤልሳቤጥን ሚሼል ኦባማ እንደዚህ ስለነካቻት፣ ሌላ አይደለም፣ ከኋላ ብቻ እንደዚህ ስለነካቻት controversial የሆነ ከፍተኛ ወቀሳና ስንዛሬ ነበረው። ንጉስ ነገስቲቱ እንደዚህ መንካት አይቻልም፣ አይቻልም፣ አይቻልም። ፕሮቶኮል አለ። ንግስቲቷ እጇን ካልዘረጋች በቀር ሰው እጁን ሊዘርጋ ብሎ መጨበጥ አይችልም። ንጉሥ ኃይለሥላሴን ሄዶ አንድ ሰው ንጉሥ ኃይለሥላሴን ለማነጋገር ካሰበ ንጉሱን ለማነጋገር ሄዶ ቀርቦ እጃቸውን ካልዘረጉ ሰው እጁን ዘርግቶ አይጨብጣቸው። ንጉሱን ትክ ብሎ ማየት አይፈቀድለትም። ፕሮቶኮል ነው፣ ፕሮቶኮል ነው። ያ ብቻ አይደለም። ንጉሱ ካነጋገሩ በኋላ፣ ንጉሱ ከጨረሱ በኋላ ከንጉሱ የሚወጣው ለምሳሌ ጨበጠ፣ ወዲያውኑ ጨረሰ። እንደዚህ መሄድ አይቻልም። ጀርባ ሰጥቶ መሄድ አይቻልም። ከጨበጠ በኋላ የጃንሆይን ነው የምነግራችሁ። ከንጉሱ ጋር ሲኬድ እንደዚህ ተብሎ ነው። ጀርባ ተሰጥቶ አይደለም የሚኬደው። የተወሰነ ሜትሮች ከራቃችሁ በኋላ ነው ጀርባችሁ የምትሰጡት። This protocol፣ this protocol። ንጉሱን ለማነጋገር ፕሮቶኮል አለው። ስለዚህ አስቴር ካልተዘረጋላት በቀር ወደ ንጉሱ መቅረብ አትችልም። ግን እሷ እስኪዘረጋላት ድረስ የወሰነችው ውሳኔ ከባድ ነው። በፍጹም መጽሐፍ ቅዱስ ላይ በፍጹም አንተ ጋር አናድርም አሉት። ነዘነዛቸው ሎጥ፣ ነዘነዛቸው አብርሃም። አናድርም እያሉት ነዘነዛቸው። ከዛ የተነሳ ወደ እነሱ ገቡ። ጌታ ኢየሱስ ክርስቶስ ከእነሱ ጋር አብሮ እየሄደ እያለ ነዘነዙት። አብረን ዛሬ ካልሄድን አሉት። መነዝነዛቸው ጥሩ ነው፣ ገቡ። እና አስቴር አልተወችውም። ምንም እንኳ ፕሮቶኮል ቢኖር፣ ምንም እንኳ ፕሮቶኮል ቢኖር ስህተቷን አርማ ብሞትም እሞታለሁ ብላ ራሷን አሳልፋ ሰጠች። ለማ? ለሕዝቧ። ስህተታችን ማረም አለብን። በሂደቶች ሁሉ በሕይወታችን ዘመን ሁሉ የምንሰራቸው ስህተቶች ይኖራሉ። አንዳንድ ጊዜ የምንሰራቸው ስህተቶች አሉ። በየቀኑ ግን ሂሳቡን ማወራረድ በጣም አስፈላጊና ጥሩ ነው። በጣም አስፈላጊ ነው።
እየኖር ነው ስለምንቀጥል በጣም አደገኛ ህይወት ውስጥ ይኸውላችሁ፣ ህሊና ይጠበሳል። የተጠበሰ የደነዘዘባቸው የሚል ቃል አላነባችሁ? ህሊናቸው ደነዘዘባቸው። የመጀመሪያ ቀን ሰውየው ገሎ መጣ መርከቡ ላይ። መርከቡ ላይ ሲመጣ መተኛት አቃተው። ምክንያቱም ሰው ገሏላ። ቁጭ ብሎ አደረ። ሁለተኛ ቀን ገደለ። ቁጭ አለ። ግን ንጋት ሲል ተኛ። ከዛ በቃ ካልገደለ አይተኛም። እንደው ዶሽ ያለ እንቅልፍ የሚወስደው ሲገድል ነው።
ህሊናው ተጠበሰ ማለት ይሄ ነው። ህሊናው ደነዘዘ ማለት ይሄ ነው። መንፈስ ቅዱስ ሲነግረን፣
እንድንታረም ሲነግረን፣ እንድናስተውል ሲነግረን፣ እንድንለወጥ ሲነግረን፣ አይ የለም እያልን ካልን
ህሊናችን ይጠበሳል፣ ይደነዝዛል፣ ይጠፋል። ህሊናቸው ጠፋባቸው ማለት ይሄ ነው። ህሊናዋ በዛ አልቀረም። እሷ ግን ሞት ተወራርዳ ስህተቷን አርማ ገባች።
ምን አልኳችሁ? የመጀመሪያ ምክር እኮ ነው። ምክር አትርሱ። የመጀመሪያው
ለመቀረጽ የተዘጋጃችሁ ነው።
ሁለተኛ ምን አልኳችሁ? አልሰማሁም።
በጥሩ ሰዎች ላይ ሆኑ።
ሶስተኛ ምን አልኳችሁ?
ስህተታችሁን ለማረም ተዘጋጁ።
ይሞታሉ። አንዳንድ ጊዜ ሰዎች እስከ መጨረሻ ጫካ ገብተው ይኖራሉ። ንጉሱ ነው አንድ ጊዜ ያነበበልኝ መልካም ቃል በጣም ገረመኝ እና strike አደረገኝ። ሁልጊዜ ያስታውሰዋለሁ።
እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ ይረዳቸዋል።
መበለቶችን ግን አመፀኞች በምድረ በዳ ይኖራሉ ይላል።
ለምንድን ነው የሚኖሩት? አመፀኞች ስለሆኑ ብቻ ነው። ንስሐ ግን ያስፈልጋል። መለወጥ ግን ያስፈልጋል። መቀየር ግን ያስፈልጋል። ስህተትን ማረም ያስፈልጋል።
እንዴ ማለትም ይላሉ አንዳንድ ሰዎች እንደዚህ የኢትዮጵያ ገበሬዎች ማለት ይፈልጉና የኢትዮጵያ በሬዎች፣ በሬና ገበሬ ምን ያገናኘዋል? ማለትም በሬዎች ማለትም ገበሬዎች ምንም አይገናኝም።
በሬ ማለት አልነበረብኝም፣ ስህተት ነው፣ ይቅርታ አድርጉልኝ ማለት ጥሩ ነው።
በቃ ትክክሉ እሱ ነው። በፍጹም አንዳንድ ጊዜ እንደው ቁልጭ ያለችውን ስህተት በቃ እንደው ነጭ ልናለብሳት እንሞክራለን። ስህተትም ስህተት ነው። በፍጹም እንደሱ አታድርጉ፣ አትለማመዱት። ሶስተኛው እሱ ነው። አራተኛው ምክር ሶሪ፣ ይሄን ልንገራችሁ። ስህተት ጥሩ ነው። ስህተት ጥሩ ነው፣ ግን
ከስህተት የሚማር ሰው ነው ጥሩ የሚሆነው።
ስህተት ማለት ማለት ነው። ስህተት ማለት
ያለፍነውን የመጣነውን ታሪክ የሚያስቃኝን መስታወት ነው።
ተሳሳትኩ እኮ፣
ትክክል አላረኩም ብሎ መስታወት ያሳየናል።
ጥላሸቱን አይተን ግን ሃሌሉያ ብለን ከሄድን
እንዴት ይሆናል? ጥላሸቱን አይተን መጥፎውን ነገር አይተን መስታወት እኮ ነው። ስህተት መስታወት ነው ለገባው ሰው። ስህተቱን አይቶ በዛ መስታወት ያርመዋል።
እና ስንት ጊዜ ዛሬ ጠዋት መስታወት አያችሁ?
በጣም እርግጠኛ
እኔም እንኳን ብዙ ሄጃለሁ። አንዳንዶቻችሁ እንደው ምንም መስታወት አካባቢ ሳትደርሱ ነው እንደዚህ እንደው ተደብቃችሁ ያለፋችሁ። አንዳንድ እህቶች በደንብ አድርጋ ሜካፑን ስንሰራ፣ ቅንድቧንም ስንሰራ፣ ምኗንም ስንሰራ፣ ምኗንም ስንሰራ ጥሩ ነው እኮ፣ ምንም እንትን ማለት አይደለም።
ግን ሺህ ጊዜ መስታወት ጋር ከሄድን የእግዚአብሔር መንፈስና ቃሉ ጋር ግን ዋይ ለምን አንሄድም? ስህተቶቻችንን የሚያርመን ስለሆነ።
ሁለተኛ፣
የህይወታችን ግስጋሴና እድገት
የተገታበት፣ ለምን ተገታ፣ ለምን ተገታ
የምንልበት አመልካች ነው። Arrow ነው፣ አመልካች ነው፣ ቀስት ነው።
በቃ ይሄ ነው፣ ይሄ ነው ግስጋሴ ተገታ፣ ለምን አልሆነልኝም
ብለን ቁጭ ብለን እንድናሰላ የሚረዳን ነው ስህተት።
ስህተት ለተማረበት ነው። ስህተት ለተማረ። ሶስተኛ፣ በውስጣችን የተቀመጡ ራእዮችና ህልሞች ወደ ትክክለኛ አቅጣጫ እንዲያመራ
አመልካች ነው። በቃ ለምን ራእዬ ከሸፈ?
ለምን ህልሜ ተበላሸ? ለምን እንደዚህ አልሆነልኝም? ለምን ከሰርኩ? ለምን እንቁላል ነግጄ ከሰርኩ? እንግዲያውስ ለምን ከሰርኩ? አሀ በጥሩ ቃል ያስኩትም በቃ ተንከሸከሸና አለቀ። መስታወቱ ተንከሸከሸና አለቀ። ለምን? ይሄ ስለሆነ ነው፣ ያም ስለሆነ ነው።
ስህተቶቻችንን ይህንን የሚያደርገን ነው።
አንድ ቦታ መጽሐፍ አግኝቼ ነው። ሁለተኛ ማን ነው? ያ ብቻ አይደለም፣
አእምሯችን እንዲሰፋ።
ስህተት መጥፎ አይደለም፣ ግን አወቀበት። ስህተት አእምሯችን እንዲሰፋ፣ ያለን አመለካከት ተቀይሮ ወደ ከፍታ እንደውም
እንድንወጣ፣ ድል እንድናደርግ የሚረዳን ነው። ዛሬ ይሄ የተመለሸለሽንበት ኤሌክትሪክ
ቻርጅ የምናደርግበት ኤሌክትሪክ፣ ምን መኪና የሚነዳበት ኤሌክትሪክ ማን የፈጠረው? ማንም ይነግረኝ? ቶማስ ኤዲሰን። ቶማስ ኤዲሰን 700 ጊዜ ተሳሳትክ አለው ጋዜጠኛው መጣና ሲለው እንዲህ አለው፣ 700 ጊዜ ሁኔታው ያልሰራበትን የተማርኩበት finished። ለምን እንዳልሰራ ተማርኩበት እንጂ አልተሳሳትኩም አለ። ስለዚህ አወቀ። መጨረሻ ላይ አሁን ይሄ የምናየው ሁሉ ይሰራል። ስለዚህ ይሄንን አረኩ፣ መንፈስ ቅዱስ ይሄንን አረኩ፣ ግን ለምን ተሳሳትኩ? ጋይ ላይ ተመቱ። ከተመቱ በኋላ ቁጭ ብለው አለቀሱ። ሲያለቅሱ መቆም አትችሉም አላቸው መንፈስ ቅዱስ። ለምንድን ነው መቆም አትችሉም? እርም ስላለ አላቸው። አያችሁ፣ እንዲህ ነው የሚሆነው። መንፈስ ቅዱስ ለምን ይሄ አልሆነም? መንፈስ ቅዱስ ይሄም ለምን አልተሳካም? ይሄና እና ይሄ አልሆነም። ለምንድን ነው ይሄን ሞክሬ እንደዚህ የሆነው? መንፈስ ቅዱስ ያመለክተናል። አይምሯችን እንዲሰፋ የሚያደርግ ነው። ስህተት መጥፎ አይደለም። ልቀት ወዳለው ህይወት እርከን ነው። ምንድን ነው? እርከን ነው። እርከን ታውቃላችሁ፣ መሰላል ነው ወይም ደግሞ እርካብ ነው። ወደ ህይወት ከፍታ የሚወስድ ነው። ስህተት መጥፎ አይደለም። ግን ልንገራችሁ፣ የኛ በተለይ እዚህ ያለን የአበሻውን ሳያችሁ ይቅርታ ፍሎት። እኔ ልጄ ኤፍራታ ብዙ ጊዜ እንታገል ነበረ መጀመሪያ ላይ ፍሎት በይ ተጨንቃ ምን ብላ እንዲህ ፍሎት በይ ምናምን ምናምን ፍሎት በይ መጨረሻ ላይ ትላለች ፍሎት ነው ያለች ፍ አሁን ያስቃታል። አንዳንድ ጊዜ ፍ ስላት ታውቀዋለች። ፍሎት ማለት አቅቷት የተቸገረችበትን ጊዜ አንዳንዴ ስንገናኝ አንዳንድ ነገሮች ሲሆን በጥሩ mood ላይ ስትሆን እንዲህ እላታለሁ፣ ፍ ስላት ታውቀዋለች። ፍሎት ማለት አቅቷት የተናነቃትን አንዲት እህታችን ልጅ፣ አንዲት የክርስቲያን የምታገለግል ልጅ ልጇ በፍጹም ፍሎት ማለት አይችልም አሉ። በጣም ገረም ይሞት በቃ ይደበደባል ምን ቢል ይባል እንኳን ፍሎትን አያውቅም፣ አስቸጋሪ ነው አሉ። ተጣልቶ እንኳን ፍሎት ያው ህፃናት ታረቁ ፍሎት በል ምናምን። እኛ አንዴ ከተበላሸብን ጫካ እንገባለን። መውዘራችን ወርውረን ጫካ እንገባለን። እኔ ከአበሻ regret አድርጎ ጌታ በደልኩት በደልኩት አገልግሎት ከቤተ ክርስቲያኑ ጋር ተጣልቼ ነበረ፣ ታግጄ እንዲህ እንዲህ ሆኜ ነበረ። ፍሎት ማለት ምንድን ነው? አንድ ጊዜ አንድ የቤተ ክርስቲያን ጓደኛ ናዝሬት ነበረና አዲስ አበባ መጣ እና በአንዳንድ ችግሮች እንትና እና መሪዎቹ ቁጭ አሉና ስማ ወንድማችን አንዳንድ ነገሮች የሰማንበት ጥሩ አይደለም እና እንደዚህ እንደዚህ እና 6 ወር ቀጥተናል አለ። 6 ወር ቀጥተናል እናንተ ብዙ ቀጥተኛ 6 ወር ተቀጥተሃል፣ ምንም አይለወጥም፣ ዝም ብሎ ክሽች ያሉበት ወጣ። እናንተ እናንተ ብዬ በር ላይ ትንሽ ተነጋግሬ ወጣሁ አለ። ራቅ ስል እኔን ሰደብከኝ፣ ናከኝ፣ office ኡን ናከው አለኝ አለ መንፈስ ቅዱስ። ተመለስኩና ወደቅኩ አለግራቸው ስል እናንተን በደልኩ፣ እናንተን ብቻ አይደለም አምላኬን በደልኩኝ። ወቅሶ ነው የተመለስኩት፣ ከቤት አደባባይ ነው የተመለስኩት አልኳቸዋል። ከቤት አደባባይ ሄጄ እርቄ እኔ ጫካ ገብተን ለምን እንደምንቀር ነው የማይገባኝ። ብዙ ሰዎች ሊሳሳቱ ይችላል። እኔ ቤተክርስቲያን ውስጥ በጣም የሚሰሩ ሰዎች ቢሳሳቱ በጣም ነው እኔ እንደውም encourage የማደርገው ሰርተው ይሳሳቱ እላለሁ። ግን ልንገራችሁ ከተሳሳትም በኋላ ግን እወቅሳቸዋለሁ፣ እነግራቸዋለሁ፣ ትክክል እንዳደረጉ እነግራቸዋለሁ። ግን ልንገራችሁ ግን ሽፍታ ከሆነ የሽፍትነት መንፈስ ካለብን በጣም አስቸጋሪ ነው። ብዙ ሰው ተመልሶ የማይመጣው ለምን መሰላችሁ? Mistake ኡን ስህተቱን ማረም ስለማይወድ ነው። ስለማይወድ ነው። ግድ የላችሁ እኔ ወንድማችሁ ነኝ የምነግራችሁ። አርሙ አርሙ፣ መታረም አለብን። ላጲስን የፈጠረ ሰውዬ እንኳን ካረመ እኛ መንፈስ ቅዱስ ካረመን ምንድን ነው? እኔ በትንሽ ልጅ ሊያርመኝ ይችላል። ብዙ ጊዜ እኔ ምናልባት ልጠይቁ ትችላል። አባላት ስብሰባ ላይ ስህተት ካረኩ ፊት ለፊት ስህተት አድርጌያለሁ ብዬ እናገራለሁ። መንፈሳዊነት ስለሆነ ማድረግ አለብን። ማንን እኛ ምን ማድረግ አለብን? ወንድሜና እህቴ ስህተታችንን ማረም አለብን። ምክሬ ነው። ስንተኛ ላይ? አራተኛ ላይ ውስጣዊ ውበታችሁ ነው ውበታችሁ አላችሁ። ውስጣዊ ውበታችሁ ነው ውበት። ውበት ውጭ አይደለም። ውጭ ለውጭ ብዙ attention ብትሰጡ፣ እናንተ ግን ውበታችሁ ውስጡ ነው አላችሁ። ውስጡ ነው ውበታችሁ። የክርስቲያን ውበቱ ውስጡ ነው፣ ውጭ አይደለም።
በጣም እኛ ካጠፋነው ጊዜ፣ በጣም በጣም ብዙ ጊዜ ያጠፋነው የውጭ ውበታችን ላይ ያጠፋነው ነው። በደንብ ይዩት። ጊዜያችን በጣም የተቃጠለው፣ በጣም ረጅም ጊዜ ሆነው በጣም ብዙ ጊዜ የተቃጠለው ውጫዊ ውበታችን እንጂ ውስጣዊ ውበታችን ላይ አላጠፋንም። ስለዚህ እርሳሱ ሲመክራቸው ለውስጣዊ ውበታችሁ በጣም ተጨነቁ አላቸው። እሱን ነው ማሰብ ያለባችሁ። እግዚአብሔር አምላክ የተባረከ ይሁን። አብረን ያለ ነው። ብዙ አላቆያችሁም፣ አራት አምስት። ስለዚህ በውስጡ ስላለው ትኩረት ስጡ። ውስጠኛው መሰራት አለበት። ውስጡ መበጀት አለበት። ውጭው ያማረ ቢሆን ውስጡ ግን የተጎዳ ከሆነ በጣም አስቸጋሪ ነው። ጥቅም የሚሰጥ አይደለም። ውስጡ ከደለደመ። ሶስት ነገሮች አሉ። እንግዲህ ትንሽ ልሳሳትም እችላለሁ፣ ግን ሶስት ነገሮች ይላሉ። የስፔን መጋረጃ ሲባል ሰምታችኋል። ጥሩ ነው የነሱ ስፔን መጋረጃ ቆንጆ ነው። የጃፓን ሚስት ይባላል። የጃፓን ሚስት ጠየቅኩት። እኔ ጃፓን የኖረ ሰውዬ የጃፓን ሚስት አለኝ። ባሏ ተንበርክካ ነው ጠዋት የምሸኘው፣ ሲመጣም ተንበርክካ ነው የምትቀበለው። እሱ እውነት ነው። በጣም ብዙ በፍጹም አይከዱም። እናንተና አንድ ጃፓን ብትጣሉ immediately ነጮቹ እናንተን ነው አንጠልጥለው የሚወስዱት። እንኳን አፍሪካ አውሮፓውን አንጠልጥለው። ምክንያቱም አይጣሉም። የስራ ሰዎች ናቸው፣ ጠበኞች አይደሉም። የጃፓን ሚስት ይባላል። የስፔን መጋረጃ ይባላል። ከዛ ደግሞ ሶስተኛው የስዊድን ቤት ይባላል። የስዊድን ቤት እናንተም ታውቃላችሁ። አይ ውጭው አይደለም የሚያምረው፣ ውስጡ። ውጭው ዝም ብላችሁ ተራ የምታዩት ቤት ወደ ውስጥ ስትገቡ በስመ አብ ጥንቃቄው፣ quality ው፣ quality ው፣ quality ው the best። 400 500 ዓመት አይነካም። ሸፍ ሸፍ የለም። ባለፈው ሲነግረኝ የነበረ ማነው፣ አንድ ወንድም ሲነግረኝ የነበረ፣ record ስለሆነ አላነሳው፣ አንድ አገልጋይ ሲነግረኝ የነበረ ቢሮአችን አራት ፎቅ ዘፍ አላለ። ደግነቱ ጥሩነቱ ማታ በመሆኑ ተረፉ ሰዎች አለ። በሙሉ ዘፍ አለ። ፎቁ እንዳለ አራት ፎቅ ለምን ዘፍ አለ መሰላችሁ? ሞራል ስለሌለ፣ ሞራል የሚባል ነገር ethics ስለሌለ ምን እንደሚያደርጉ ታውቃላችሁ? እሁድ ሰው ጥርግ ብሎ ሲሄድ አፈር ያመጡና እዛ የሚከሰከስበት የተቆፈረው ላይ አፈር ይሞሉበታል። ስለዚህ አቅም የለውም፣ ድንጋይ የለውም፣ ብረት የለውም፣ አሸዋ የለውም፣ ይቀነስለታል። ቢጠይቋችሁ ይሻላል። አቅም የሌለው ፎቅ ይሰራል። የስዊድን ቤት ግን በአብዛኛው በ quality በጥራት ከፍተኛ ይንጠፈጠፍበታል። እኔ ስለ ሽንት ቤት ቤተክርስቲያናችን ያው እግዚአብሔር ረድቶን እንትን ብላለች እና አሁን ገዝተናል እና በጣም ገረመኝ። ሽንት ቤት አሰራን። ሽንት ቤት ስናሰራ የሆነውን ነገራችሁ። የተሰቃየ ነው ስቃይ ስቃይ ለፈቃድ ተሰቃየ። መጀመሪያ ስም ፈቃዱን ጨረስን መጣን። አንድ እኔ እኮ አስቤ አላውቅም። እዚህ ሽንት ቤት በቃ እግዚአብሔር ይመስገን ብዬ ተዘናንቼ ሻ አድርጌ ፓ መውጣት ነው እኮ፣ ምን ችግር አለበት? እንዴ ስንት ጭንቅ አለው ይሄ ሽንት ቤት፣ ስንት ጭንቅ ተሰርቶበታል። ስንት expert፣ ስንት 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 ፈሶበታል። እላችኋለሁ። ይችን የሚለጠፈው ሌላ ሰው ነው። Expert ይመጣል ይላል። እንዴ የሚለቀልቀው ኧረ ምናምን no expert ነው የሚለቀልቀው። የሚለጠፈው ሌላ ነው፣ የሚመጣው ሌላ ነው። አንድ ሽንት ቤት ሶስት እንደዚህ ትንሽ መደዳ ሰርተን፣ ሁለት ነው እንጂ ሁለት ሽንት ቤት አይደል አለ። ሁለት ሽንት ቤት ሰርተን 300,000 ወሰደው። እንደውም አላለቀም እንዴ እያለ ያለ አዲስ ቤት መሰላችሁ እንደሚሰሩት አዲስ ቤት እኮ አይደለም ያለውን እንደዚህ በኮምፐርሳት ሁለት ምናምን ሽንት ቤት ውሃ ቧንቧ ብቻ ቧንቧ ነው የቧንቧው ሰጠን። መጨረሻ ላይ እንትኑ ትክክል 90,000፣ 90,000 ነው ቧንቧውን እንደዚህ አድርገን እንደዚህ እንደዚህ እንዴ እንዲህ ሆነዋል። Expert ነው፣ expert ነው። አንድ ጊዜ ማን የነገረኝ እዚህ ቤተክርስቲያን እና አንድ ሰውዬ መጣና አንድ ትልቅ ማሽን ነው የሚሰራው። ትልቅ ማሽን ሲሰራ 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 ማሽኑ ተበላሸ። ማሽኑ ተበላሸ ምናምን ብለው መጡ ሰዎች። ማሽኑ ተበላሸ፣ ስለዚህ ምናምን። ከዛ በኋላ expert ኡ መጣና ዞረው፣ ማሽኑን ዞረው፣ አየው አየው አየውና መጨረሻ ላይ ፒንሳ አነሳና ፒንሳ አጠበቃት ብሎ ተነሳ። ወዲያውኑ 1500 ጽፎ ሄደ። እንዴ ፒዛ እኮ አንስተህ ያጠበቅከው አለው። ለእውቀቱ ነው፣ ለእውቀቱ፣ ለእውቀቱ ነው አለ። ለእውቀቱ ነው የከፈላችሁት አለ። ለእውቀቱ ነው። እግዚአብሔር አምላክ እሱ expertise ነው። በውስጣችን ይሰራል፣ በውስጣችን ያበጀናል፣ በውስጣችን ያስተካክለናል እና እየሰራን እየሰራን ያበጀናል። ውስጣችን ላይ ነው እሱ invest የሚያደርገው፣ ውጫችን ላይ አይደለም። እኔ ጥቁር ነኝ ግን ውብ ነኝ ትላለች። እንደ ቄዳር ድንኳኖች፣ እንደ ሰለሞን መጋረጃዎች ትላለች። የሰለሞን መጋረጃ አሳብዳችኋል፣ እንዴት አይነት ዲዛይን እንዳለው እንደዛ ማለት ነው። ውስጠኛ ውስጥ ማለት ነው። እግዚአብሔር ውስጣችንን መስራት ይፈልጋል። እኛ እናንጠፈጥፍለታለን millions ላይ ውጭው፣ መንፈስ ቅዱስ ደግሞ ውስጣችን ላይ ማንጠፍጠፍ ይፈልጋል። በጸሎት፣ በእግዚአብሔር ቃል፣ በመንፈሱ እየሰራ እያበጀ እዚች ጋ ነው ይልና አንዳንዴ ቃ ያደርገናል። ጠበኛ ነህ፣ ጠበኛ ነህ ይለንና አንዳንዴ ቃ ያደርገናል። እንደዚህ አኩራፊ ነህ፣ ጠብ ያደርገናል። እንደገናም እንደዚህ ያደርገናል። እኔ ራሴን ልንገራችሁ፣ አንዳንድ ጊዜ መልካም ሆነለት ለወሰን ስል አንዳንድ ጊዜ ልቤ ቅር፣ ምነው ልቤ ቅር አለ፣ ምነው ለወሰን ስለሆነለት ለምን ልቤ ቅር ይላል? ራሴን ብዬ ዋካ። እስቲ ተመልከቱ፣ እከሌ ለቅሶ ብለን ብቻ ነው የምንለው እኛ ብዙዎቻችን። እከሌ ሆነላት ስንል ልባችን ምነው ልቤ በሉታ ዳዊት አላለም እንዴ? ምነው ነፍሴ ሆይ ምንድን ነው የምታጎሳቁይኝ? ለቀቂኝ ምናምን አላለም እንዴ? ቅር ሲላችሁ ምነው ቅር አለ ልቤ፣ ምነው ምነው ሆነለትና ሆነላትና ማለት አለብን። ለውስጣዊ ውበታችን መጨነቅ፣ ውስጣዊ ነገራችን ላይ በጣም መስራት፣ invest ማለት፣ ኢንቨስትመንት ማለት እሱ ነው። መንፈሳዊ ኢንቨስትመንት። Church መጥተን፣ church መምጣት ማለት ነግሬያቸው definition ስለሰበካችሁ ምናምን አይደለም። Church መምጣት ማለት በራሱ ልንገራችሁ የጌታ ስራ ይቀጥል ተስማምቻለሁ ማለት ብቻ እንደውም እሱ ባለው ነው ማለት በቃ እኔም አለሁልህ አለሁላችሁ ማለት እኮ ነው participate ማድረግ። ስለዚህ ለውስጣዊ ውበታችን በጣም attention መስጠት አለብን። በዚህ ዘመን ግን እረፍት እንዳይኖረን ቴሌቪዥኑ ምኑ ሜካፕ ይለናል፣ ያመጣልናል። ቸስ ብሎ እዛ ገና audience ጋር ይወጣላችኋል። ሴንትራል ስትደርሱ ቸስ ያደርጋል። ውይ ይሄ መጣ ደግሞ ትላላችሁ። ውይ ይሄ መጣ ደግሞ፣ ይሄ ደግሞ ተቀየረ ደግሞ። ውጫዊ በቃ አይምሯችን ፋታ እንዳይኖረው በቃ ልክ ቆም ፍሬን ልክ ያዝ ስታደርጉ ያውቁታል ቦታውን ቸስ አድርጎ ያመጣል። አንዳንዴ ደግሞ ወደዚህ ይወስደዋል፣ አንዳንዴ ወደዛ ይስበዋል። አይምሯችን በቃ ውስጣዊ ውበታችን ላይ መንፈሱ ላይ ማተኮር አለብን። ስለዚህ ለውስጣዊ ውበት መጨነቅ ይኖርብናል። እና አስቴር ብዙ ነገር አላለች። ሐጌ የሰጣትን ብቻ ለቃቅማ ሄደች። በቃ መንፈስ ቅዱስ የሰጠን ይበቃናል። በቃ መንፈስ ቅዱስ የሰጠን ይበቃናል። ሌላ ቅብጥርስዮ ምናምን ምናምን ለውበት አይረዳም። ለውበት የሚረዳን መንፈሱ ያቀበለን፣ መንፈሱ የተመቸን፣ መንፈሱ ያረዳን ብቻ ነው። እሱ ለኛ እንትና ይል ነበረ ቦንኬ። እንዴት ደስ ይላል፣ ለእሱ ደስ ይላል። እኔ ግን ምንድን ነው የሚጮህብን ትሉኛላችሁ። እሱ ምናልባት ይሄን በመንፈሱ ሰጥቶት ሊሆን ይችላል። ልምምዱ የሰው ሁሉ ልምምድ ለእኛም አይሆንም። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርክ። እኛም church አለ እንደዚህ የሚያበረታታን። እግዚአብሔር ይባርክ ሀብትዬ፣ እግዚአብሔር ይባርክ። ደስ ብሎኝ ነው። እሺ፣ እግዚአብሔር የተመሰገነ ይሁን። ስለዚህ ውስጣዊ ውበታችን ላይ ማተኮር አለብን። Character ኣችን ላይ፣ ባህሪያችን ላይ፣ መንፈሳዊ ውበታችን ላይ ጥሩ motive አድርገን ልንሰራ ያስፈልገናል። ሰው እንደሚያይ እግዚአብሔር አያይም አለ። አቤት ቁመና፣ አቤት ትከሻ፣ አቤት መልክ፣ አቤት ለግላጋ ምናምን ሲል ሰው እንደሚያይ እግዚአብሔር አያይም። ንቄዋለሁ አለው እንዳለፈ። አንዳንድ ጊዜ ውይ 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 ቸር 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 ቀማኛ ሊሆን ይችላል። ሰው እኮ አያስታውቅም። አስቸጋሪ ነው። ቀማኛው ቸሩ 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 እንለዋለን። ሰው አክባሪ የመሰለን ምናልባት የሚያዋርድ የሚዘረጥጥ ሊሆን ይችላል። ስለዚህ
Take care of internally ውስጣችን ላይ ማጥፋት አለብን። ዛሬ ይሄ ነው በጣም የሚያስፈልገው። እኔ ከሁሉም እንዲህ ያለው ነገር አለ። ጌታ ኢየሱስ ክርስቶስ ስም አለ፣ ሞተሃል። ኦ እንዴት ከባድ መሰላችሁ! ሎዶቅያን ማን ነው? ሰርዴስን ነው። ስም አለ፣ ሞተሃል። ከባድ ነው። ልንገራችሁ፣ ኮካኮላን በቀላሉ መጣል አትችሉ። እግር ኳስን እንዲሁ በቀላሉ ማባረር አትችሉ። አንዳንድ ነገሮች አሉ በቀላሉ፣ አንዳንድ reputation ኖች። እኔ ልንገራችሁ፣ reputation ሊቆይ ይችላል። ጀግና የሆነ ሰው በጣም ኮካኮላ በጣም ሊቆይ ይችላል። ግን ልንገራችሁ፣ አቅጥሎ አበላሽቶ ቢቀጥል ግን ኮካኮላም እንኳ ቢሆን ይወድቃል። አንበሳ፣ ፓስተር ምናምን ምናምን ነብይ ምናምን ውስጤ ተበልቶ ከሆነ ምናልባት በብዙ መድረኮች የዋኘው ብሆን እንኳ character ልትረዱኝ አትችሉ። ነው ሌላቸዋለሁ። ፓስተር ልትሆን ይችላል እዚህ ቤተክርስቲያን፣ ግን ፓስተርነትን የሚያስቀጥለኝ አንድ ነገር ነው። Character ኤ፣ ውስጣዊ ነገሬ ነው እንጂ ሊሆን አይችልም። ያው ሃሌሉያ ብሎ ቀብቶ የሸኘኝ ሰው ይሸኘኛል። እንደገና የተሸኙ አሉ። እንደገና ውይ መስሎን ነበረ፣ ይሸኙኛል። ውስጤ ውበቱ ካልቀጠለ ካልተሰራ አይሆንም፣ አይሆንም። ስለዚህ reputation የገነቡ የቆለሉ ማቶች ሊኖሩ ይችላሉ። ልንገራችሁ፣ ስም አለህ ሞተሃል። ስም አለህ ሞተሃል። ምን ማለት መሰለህ? ስምህ ከላይ ነው እንጂ ውስጥህ character፣ ውስጣዊ ውበትህ ሞቷል እኮ። Get out። ስለዚህ ንቃ። እንደገና ሊሞቱ ያሉ ነገሮች አሉ። ቶሎ ብለህ ምን በላቸው? መልሳቸው ቀና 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 አድርጋቸው ይላል። ስለዚህ ስም አለህ ሞተሃል። ክርስቲያን ነህ ሞተሻል። ጴንጤ ነው ሞተሃል እንዳንባል እግዚአብሔር ይርዳን። ሞተሃል ሞተሻል ብንባል ምን ይሰራል? ስም አለህ ስም አለሽ በቃ ምናምን ተቆልልሃል ቢባል ወንድሜና እህቴ ከባድ ነው። ስም የለህም፣ ስም ጠፍቷል፣ ስምም የለህ ምንም እንትን ግን አለህ አለህ ብንባል ግን ይሻለናል። በእውነት ነው የምላችሁ። እኔ አሁን ልንገራችሁ፣ አብርሃም ካየው ይልቅ ይስሐቅ፣ ይስሐቅ ካየው ይልቅ ዮሴፍ፣ እንደዚህ ብትመጡ አብርሃም ያየው ይበልጣል፣ ይስሐቅ ያየው ይበልጣል፣ ያዕቆብም ያየው ይበልጣል። ዮሴፍ አንዴ ነው፣ እሱ ህልም ነው። እውነት ይሁን ውሸት ምን ይታወቃል? ግን ህልም አየ። በ character ግን ሁሉንም ይበልጣል። እኔ እንዲህ እላለሁ፣ ከዚህ ጉባኤ በጣም ብዙ ሰዎች ይበልጡኛል እኮ ጌታ ሆይ፣ የሚጸልዩ፣ የሚያነቡ፣ ፈሪሃ እግዚአብሔር ያላቸው ስንት ነገር አለ እንዳይመስላችሁ። በጣም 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 ብዙ ነገሮች ያላቸው ሰዎች አሉ። እንደው ዝም ብሎ ስለተቀመጡ expertise በጣም ብዙ ነገር የሚያውቁ አሉ። እንዲህ ያለኝ አንድ የኔ ጓደኛ አየር መንገድ የሚሰራ፣ የኢትዮጵያ አየር መንገድ ሲገዛ ኢንጂኖች ምናምን የሚፈትሽ ነበረና እንዲህ አለኝ፣ ዳዊት አለኝ፣ እዚህ እኮ የሚቀመጠው ህዝብ በአንድ ነገር excellency ሊኖረው ይችላል። አንተ አሁን የማታውቀውን ዘበራርቀህ አትናገር አለኝ። አይ ስብከት ሰምቶ ነው። እና አሁን እኔ የማውቀውን expert ብዙ ነገር የማውቀውን አንድ ሰው እንደዚህ ሲሰብክ ሰምቼ፣ አሁን ለምሳሌ ምጥ ምናምን፣ ስለ ምጥ ሐኪም ይሻላል። እኔ ማነው እዛ ጋር ፒተር አለ። አሁን ስለ ምጥ እኔ ከፒተር የተሻለ ላብራራ እችላለሁ? በጣም ካላወቅኩ አስቸጋሪ ነው። ምን ማለቴ ነው? በመንፈሳዊም ነገር ውስጣዊ ውበታቸውን ጠብቀው የሚኖሩ quality ሰዎች አሉት እግዚአብሔር። ኧረ ሞቱ፣ እኔ ብቻ ቀረሁ፣ እኔ ምንም ያሳድዱኛል ሲል ኤልያስ ለበኣል ያልሰገዱ 5000 ሰው አስቀርቻለሁ እኮ እንዳይመስልህ። አንተ ብቻ አይደለም ኤልያስ፣ ኤልያስ አንተ ብቻ እንዳትመስልህ። እኔ አሁን ዛሬ ተረኛ ሰው ሆኜ ነው እንጂ quality የሆኑ ሰዎች እኮ እዚህ ውስጥ አሉ። የሚበልጡኝ እኮ በጣም ብዙ ነገር ያላቸው እኮ አሉ። ውስጣዊ ውበት እድሜያችን እሱ ላይ እናድርግ። አምስተኛ እና የመጨረሻው እንዳላሰለቻችሁ፣ አምስተኛው ምንድን ነው? Legacy ተው ነው። በቃ ጽፋችሁ ሂዱ። እኔ አንዳንድ ሰዎች ኧረ እባክህ አታስደንግጠን ይሉኛል። እኔ እድሜዬን የማሰላው እንዲህ ነው። የመጀመሪያውን 10 አላውቀውም። 7 10 ነበር የተሰጠኝ ብዬ አስባለሁ። የመጀመሪያውን 10 የት ታውቁታላችሁ? ነፍስ ሳላውቅ የመጀመሪያው 10 ሄደ።
ሁለተኛው 10 ገና high school ምናምን ላይ ሄደ። ሶስተኛው 10 ምናምን ምናምን እንደውም አልደረስኩበትም። ሶስተኛው 10 አካባቢ አገባሁ እና ምናምን አራት 10 ቀረኝ። So አራት ቀረኝ። ከአራቷ ምናምን እኔ አሁን 50 እንደነካው ታውቃላችሁ፣ 50 ነካው። ስለዚህ ሁለት 10 ነው ያለኝ። ሁለት 10 ያው በግልጽ መናገር ከሁለቱ 10 legacy መተው፣ መልካም ስራ ትቶ መሄድ ያስፈልጋል። በቃ ለእኔ የማስበው እሱን ነው። ሰው ተክቼ የእግዚአብሔር ሰዎች ለምን ወንድሞቼ እህቶቼ ሄደው በቃ እንደሱ እኮ ነው። በቃ ከዛ በኋላ እኔ እየመከርኩ አብሬ ማሳለፍ ነው እንጂ አይሆንም እኮ አይሆንም። በቃ እና እንዲህ አላቸው፣ legacy ተው፣ ጥሩ ጻፉ፣ መንጫጫራችሁ ምናምን ምናምን በጥበጣችሁ በጣም በጣና እንደዚህ ያደረገና በጣም በጠችና እንዲህ ያደረገና መሳቀልና ምናምን ምናምን ለብዙ ብዙ ሰዎች ገና እሱን ሲመጭቁን እንደው ወይኔ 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 እያሉ ወይኔ እንደዚህ ከእሱ እግዚአብሔር ያድናል። Legacy ያችን ነበረ ሞተም ማለት ነበረ፣ በላ ይበላ ነበር፣ ይጠጣም ነበረ፣ ይደሰትም ነበረ። ከ audience ም ዕቃ የሚገዛ ነበረ፣ ይለብስም ነበረ፣ ከእንትንም እዚህም ያደርግ ነበረ ነበረ ነበረ። መኪናም ጥሩ መኪና ነበረው፣ ህንፃም ነበረው፣ አዲስ አበባም ገንብቶ ነበረ፣ እዚህ ጋር ነበረው ነበረው ነበረው። ምን ይሰራል? ያ legacy አለ። Legacy ሰዎች ላይ፣ ወንድሞች ላይ፣ እህቶች ላይ የተውነው አሻራ ነው። አሻራ ነው። እሱ ነው legacy ማለት፣ እሱ ታሪክ ማለት። እና እኔ በየቀኑ እንዲህ አስባለሁ፣ ምን value ጨመርኩ ወንድሞቼ ላይ፣ ወይም ምን አዳረኩ፣ ምን ጨመርኩ፣ ወይም ምን እላይ ላይ ጨመርኩ ራሴ ላይ፣ ወይም ሰዎች ላይ ምን ጨመርኩ ነው እንጂ ጥያቄው። እንደው ዝም ብሎ ብቻ በላ ምናምን እንትን አለ ምናምን እንዴት እንዲህ ይሆናል? ጥሩ legacy ትተን ልንሄድ ያስፈልገናል። ጻፉ፣ ጥሩ ነገር ጻፉ ይላል። እናንተ እርሳሳች ተቀርጻችሁ አምራችሁ ውባችሁ ምናምን ከጨረሳችሁ በኋላ ግን legacy ትታችሁ ጽፋችሁ ሂዱ አላቸው። ይጨርስ ነው፣ ትታችሁ ሂዱ። ሁልጊዜ ሰው በምድር ላይ ይመጣል። ይመጣና እስከ ዛሬ የተኖረበት ላይ add ያደርግና ከዛ እሱ አስተላልፎ ለሌላው ይሄዳል። እንደሱ ነው እኮ የምናደርገው። ምንድን ነው የምንጨምረው ጌታ መንግስት ላይ፣ እግዚአብሔር መንግስት ላይ እግዚአብሔር invest የምናደርገው? No, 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 no ምናምን ይላሉ። እኔ አንድ ቴሌቪዥን እዚህም ሳይኖር አይቀርም፣ ግን አንድ ጊዜ ፊንላንድ ለሆነ አገልግሎት ሄጄ እዛ ያየሁትን ነው። ሰዎች ይመጣሉ፣ ሀብታሞቹ እንደዚህ ፊት ለፊት ይቀመጣሉ። Idea አለኝ ይላል ሰውዬው። እዚህም አለ አይደል? አላያችሁ? እሺ፣ እኔ እዛ ፊንላንድ ነው ያየሁት። Idea አለኝ። ምንድን ነው ያየህ? እኔ ቆንጆ እንትን መክፈት ፈልግ፣ ወጣቶች ናቸው፣ idea ያላቸው፣ ብር የሌላቸው ግን idea ያላቸው ሰዎች ይመጣሉ። ይመጡና ቁጭ ይሉና ብር አለ፣ ሀብታሙ ቁጭ ይላል ተሽከርካሪ ወንበር ላይ፣ እሱ ብር አለው እና idea አለኝ። ምንድን ነው ያለህ idea ይለዋል። ምንድን ነው ያለህ idea? እኔ በጣም እዚህ አካባቢ እዚች ባህር ዳርቻ ሬስቶራንት መክፈት ፈልጋለሁ። ሬስቶራንቱ ይሄን ያህል ብር ያወጣል፣ እንደዚህ ነው እንደዚህ ነው የሚስተናገዱት፣ እንደዚህ አይነት ናቸው፣ የዶሮ ጥብስ ነው የማቀርበው ምናምን ምናምን እንደዚህ እንደዚህ የዚህ እና እንዲህ ይላል። አንዳንዱ በቃ 20% ለአንተ ሰጥቻለሁ ይላል። 100% ሰጥቻለሁ ይላል። ወስጄ ጥሩ idea ያላቸው ላይ ይረባረባሉ፣ ይረባረባሉ። ይገርማቸዋል። No, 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 no፣ አንዳንዱን ያስወጡታል። Idea ውድቅ ሆኗል፣ please ውጣ ይሉታል። እግዚአብሔር መንግስት ላይ ገንዘባችንን፣ ጉልበታችንን፣ አቅማችንን ያጠፋ ነው አይጠፋም። ያው ሌላው ይጠፋል። ምንም የትኛው ምንም ማንም አንድ ጊዜ እንትና የጻፈው ነው ሪክ ዋረን እንዲህ አለ። አንድ ጊዜ ትምህርት ቤት reward የተደረግክበት፣ የተሸለምክበት፣ ምን ያልክበት ምን ያልክበት፣ ሌላ ጊዜ basket ውስጥ ተጥሎ ልታገኘው ትችላለህ። በቃ ይሄ ትውልድ ደግሞ ይጥለዋል። አጤ ቴዎድሮስ ጀግንነት ብለው የሞቱበትን አንዳንዱ ይላል፣ ሌላው ትውልድ እንደሱ እኮ ይለያያል። ልንገራችሁ፣ ትውልድ ቢመጣ ትውልድ ቢሄድ፣ ባንዲራ ቢቀየር ባይቀየር፣ ምን ቢል ምን ቢል ምን ቢል የማይቀየር አንድ ነገር አለ። የእግዚአብሔር ነገር አይቀየርም፣ አይለወጥም። እሱ ላይ invest አድርጓ ገንዘባችሁ፣ ጉልበታችሁ። ቅድም ሲነገር ደሳለኝ ለዚህ ይቺ ቤተክርስቲያን ስታውጅ ስለ ኤርትራ ኢንቨስትመንት ማለት እሱ ነው። ገንዘብን፣ ጸሎትን፣ ምንም ኢንቨስትመንት ማለት ነው። አይጠፋም። እዛ አንድ ሰውዬ የሰማችሁት ምናልባት አንዳንዶች ትኖራላችሁ። እንደው እንትን ተለጥፎ ባለው ሰማይ ቤት ሄድኩ ይላል እና የሰማይ ቤት ጉዳይ ነው የሚያወራው። ተለጥፎ ግን ቤት ምናምን ቤቴ ካላየው እሱ ሳይሞት ነው እንደዚህ ልቤ ልቤ ሲል ሄደው እና በኋላ ሆስፒታል ውስጥ ለትንሽ ጊዜ passive ሆንኩኝ ይላል። እና መላእክቶች በርግደው ገቡ አለ ይሄን ግድግዳው። ከዛ ገቡና ትሄዳለህ እና ላስታውቅህ እኔ ስጠብቅ የኖርኩ መልአክ ነው አለኝ አለ። እህ ስላለ ሁለተኛው ደግሞ አሁን ለልዩ ተልእኮ ለመንግስተ ሰማያት ይዤ ልሄድ ነው አለኝ አለ። ይዞኝ ሄደ አለ። ሄድኩኝ አለ። እዛ ከደረስኩ በኋላ እንደው ቤቴ ብቻ ባጭሩ ነው ቤቴ ካላየሁ አልኩ አለ። አይ አልሞትክም ገና ትመለሳለህ እኮ ተልእኮ ስላላለቀ አንተ ቤት አላለቀም ብለህ መሄድ አለብኝ ብዬ ጌታ ፈቅዶልሃል ሂድ ከተባልኩ አለ። እና ቤቴ ላይ አንድ ነገር ተሰቅሎ አየሁ። እንዴ ብቻ ነው ያለኝ ልጆቼ እንደዚህ ናቸው ሲል አንተ በጌታ የወለድካቸው ልጆች ናቸው የሚቆጠሩት አለኝ አለ መልአኩ። በጌታ የወለድካቸው ልጆች ናቸው የሚቆጠሩት እዚህ ሲለኝ ደነገጥኳል። ያ ብቻ ሳይሆን አንድ ተለጥፋ አየኋል። አንድ ትንሽ ነገር ተለጥፋ legacy ማለት እሱ ነው። ተለጥፋ ምንድን ናት ብዬ ጠጋ ስል በልጅነት ወራት አንድ ሰውዬ እርቦት ሽማግሌ ሰው ቁጭ ብሎ ሲለምን ጃኬቴን አውልቄ አልብሼው ዳቦ ገዝቼ የሄድኩበት record እዛች ላይ ያነበብኳት ይላል። ያ ነው የማይጠፋው፣ ሌላውማ ይጠፋል። ማንም አያስታውሰው። ቤት ሰራ ምናምንም አደረገ፣ መኪና ነዳ፣ ሊሙዚን ነበረ ምናምን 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 ማንም አያስታውሰው። በዚህ ዓለም መንግስት የሚጠቅም አይደለም። የሚጠቅመው በእግዚአብሔር መንግስት ውስጥ የሰራነውና የተርነው አሻራ እሱ ይጠቅማል። እናወራዋለን። Please በህይወታችሁ ዘመን መልካም አሻራ ትታችሁ ለመሄድ ሞክሩ። አንዳንድ ልጆች የአባቶቻቸውን የእናቶቻቸውን ችግር ሲቀርፉ ይኖራሉ። ሲቀርፉ ወይኔ አባቴ ሰራው ዕዳ ትቶብኝ፣ ዕዳ ትቶብኝ ሄደ፣ ወይኔ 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 ብላ መጣች ሴትዮ፣ ወይኔ ትቶብኝ ሄደ፣ እንደዚህ ባለዕዳ አድርጎኝ ሄደ። ነቢዩ ሲል ግድ የለም እኔ ያላቅቅሻለሁ፣ ባለዋ ሰው አምጪ አላት። አትርሱ፣ ዕዳ እንኳን ትተን ልንሄድ እንችላለን። አንዳንድ ጊዜ አንዳንድ ሰው ጠቡ ጦሱ ቤተክርስቲያኑ ከፍሎ ይሄዳል። ጠቡ ጦሱ ስንት ነገር ያደርጋል። ቢሆን ቢሆን መልካም ትተን እኔ በጣም ይገርም። መልካም የተዉ ሰዎች እቺን ተናግሬ ልጨርስ። መልካም የተዉ ሰዎች አሁን እንደዚህ የሰሩ ሰዎች፣ አውሮፕላን የፈጠሩ ሰዎች፣ ምናምን የፈጠሩ ሰዎች ሚስትም ያላገቡ ምንም ያልኖሩ ግን ምንም ያላረጉ ሌላውም ለዚህ ለሌላ ሰው የኖሩ ናቸው። እኛ ወንጌል የገባን ሰዎች እና ለክርስቶስ ኖረን እና ለእግዚአብሔር መንግስት መተው እንዴት አንችልም? እንደው ሌላ ይቅር፣ ሌላው አውሮፕላን ላይ ተከስክሶ የሚሞተው ሌላ ስለመተው ነው። ልሙት ከስንተኛ ፎቅ ሞቼ ሞቼ ይጻፍልኝ record ይጻፍልኝ ብሎ ነው የሚሞተው ሰውየው። ሰውየው ሞተው ከመቶ ስንተኛ ፎቅ የሞተ እንዲሁ የሞተ ኢንሳይክሎፒዲያ ይጻፍልኝ ብሎ ነው ሰውየው የሞተው። ገመድ ላይ ተንጠልጥዬ እንደ ይሄ ቻይና የሚሄዱበት የለም እንደዚህ ተንጠልጥዬ መሻገር እችላለሁ አልችልም ብሎ የሞከረ ሰውዬ ነው የሞተው። እኛ ግን ክርስቶስ ኢየሱስ ለሞተለት ሕይወት ኖረን ትተነው ለመሄድ እንዴት አንኖርም? Legacy ታሪክ ትተን ልንሄድ። ከዛ ሰዎች በዚህ ያልፋሉ በስቶኮልም የዛሬ ስንት ዓመት የነበሩ ሰዎች ቅዱሳን ይህን ሰሩ፣ ይህን ሰሩ፣ ይህን ሰሩ። ኦ ጌታ ነበሩ፣ ሰለሞን ነበሩ፣ እነ ሙሴ እነ ምንቴ ነበሩ፣ እነ አዱ ነበሩ፣ እነ መሲ ነበሩ፣ እዛ ጋር ማልንካ ነበሩ፣ እነ አለም ነበሩ፣ እነ ፍቄ ነበሩ፣ ነበሩ። ግን ምን ሰሩ? ከሰራን እሱን እግዚአብሔር ይፈልጋል። ካልሰራን ከምን የተውነው ነገር ጦስ ትተው ነው የሄዱት ይላሉ። አንድ መልአክ ላይ ስንት፣ አንድ መርፌ ላይ ስንት ይቀመጣል አሉ። መካከለኛ ምስራቅ እና ማነው እዚህ አሁን ዛሬ አረብ በሙሉ እዛ እንትን የሆነ አንድ መርፌ ላይ ስንት መልአክ ይቀመጣል? ሰኔ ምናምን ይላል፣ አንዱ 50 ይላል፣ 100 ይላል፣ ሺህ ይላል። ሲከራከሩ እስላሞች መጡና ገቡባቸው፣ ያዟቸው። አንዳንድ ጊዜ የምንጣላበት የጎበዝ ጠብ አንጣላም። የጎበዝ ጠብ ማለት እኮ ስለ ስትራቴጂ፣ ስለ እግዚአብሔር ነገር፣ ስለ መንፈሳዊ ነገር ነው። የጎበዝ ጠብ ኧረ ዛሬ እንዲህ ብላኝ ሄደች፣ እንዲህ ብላ ሄደች፣ ሻይ ላይ እንዲህ ብላ ሄደች። ይሄ ጎበዝ ጠብ ነው? ይሄ ጎበዝ ጠብ እኮ አይደለም። ሻይ ላይ እሷ ተቻኩላ ምናምን የጎበዝ ጠብ እኛ እንጣላም። እንዲሁ ያሳዝነኛል። እኔ የጎበዝ ጠብ ማለት በዚህ ጋር ይሄ ነው እንዴ audience ላይ እንቆም፣ ይሄ ነው ጠብ በቃ አይ አንቆም ሻወር ላይ ምናምን ይሄ ነው ጎበዝ ጠብ እንጂ አየችኝ፣ ገፋችኝ፣ ገላመጠችኝ፣ ይሄን ደግሞ አልጨበጠኝም። ሲጨበጥ በግማሽ እጇ ጨበጠችኝ፣ እንዲህ አደረገችኝ።
ጳውሎስና በርናባስ የተጣሉበት ነው። የጎበዝ ጠብ ማለት ነው። እኛ የጎበዝ ጠብ አንጣላ። ለምን ተጣሉ? ለምን ተጣሉ? እነ እከሌና እነ እከሌ እዩት እስቲ። የጎበዝ ጠብ ማለት እሱ አይደለም። እንጸልይ፣ ቆመን እንጸልይ።